የምሬን መማር የፈለገ ሰው social media ያጥፋ። ራሱን መለወጥ የፈለገ ሰው እንዴ
በጣም ለብዙ ሰው ነው እንደዚህ አይነት advice የምሰጠው። ተናደድክ ማለት እኮ በእሱ level ወርደሃል፣ accept አድርገሃል።
So እንደዚህ አይነት ነገሮች understand ማድረግ ሲጀምር
Self development መጽሐፍ ነው የምታነበው።
የሆነ ሰው care ማድረግ ይችላል፣ አለማድረግ ይችላል። እኔ የሚባል ነገር የለም። ለካ ምርጫ ጉዳይ ነው።
እስከተቀበልከው።
Exact, I don't care ማለት ይቻላል ለካ እኔ።
የዛሬው እንግዳዬ ኪሩቤል አሃዱ የስብዕና ግንባታና የፍቅር ግንኙነት አሰልጣኝ ሲሆን የአሃዱ ፖድካስት አዘጋጅና አቅራቢ ነው። እንግዳዬ የምህንድስና ምሩቅ ሲሆን ከሀገር በመውጣት ለተወሰኑ ጊዜያት በሙያው አገልግሏል። ወደ ሀገር ከተመለሰ በኋላ በአሃዱ ፖድካስት አማካይነት ስነ ልቦናዊ ይዘት ያላቸውን እጅግ ተወዳጅ ፕሮግራሞችን ወደ ማህበረሰቡ በማድረስ እንዲሁም ስልጠናዎችና የምክር አገልግሎቶችን በመስጠት እያገለገለ ይገኛል። በዛሬው ፕሮግራም ከኪሩቤል አሃዱ ጋር አስደሳች ቆይታ አድርገናልና ተጋበዙልን። ይህንን ሀሳብ ከወደዳችሁት ቻናላችንን share፣ like፣ subscribe በማድረግ ቤተሰብ ይሁኑ። መልካም ቆይታ።
ኪሩ እንኳን ደህና መጣህ። በጣም ደስ ብሎኛል።
እንኳን ደህና ቆየሽ ኤሚ።
የአባትህ ስም እስከሚመስል relationship ከስምህ ቀጥሎ ይጠራል እና የ relationship counselor ነህ።
Yeah ማለት ይቻላል።
እንዴት ገባ ወደዛ?
ልክ ነሽ። የአባቴ ስም ሆኗል almost። አንዳንድ ሰዎች መኪና ውስጥ ምናምን እየሄድኩኝ ልክ መብራት ሲይዝሽ ምናምን relationship የሚያወራው ልጅ ነው።
ኪሩ relationship።
Relationship የሚያወራው አንዳንድ ሰው ሊፍት ውስጥ ሆኜ ሁሉ ምሰማ አይመስለውም ይሁን አንዳ ወይስ ቀረ ቀስ ብሎ ማማት ይሄ ልጅ relationship የሚሰራው ነው yeah እና ይባላል።
ቀረ እኮ።
Of course እንዴት ነው የገባሁት? ከድሮ ጀምሮ ስለ relationship ጓደኞቼ ይጠይቁኛል። በጣም ልጅ ሆኜ ጀምሮ like ሰዎች፣ ልጅ ስልሽ ያው ዩኒቨርሲቲ ምናምን ማለት ነው። በጣም ህጻን ማለት ሳይሆን ዩኒቨርሲቲ አካባቢ ጀምሮ like about like 10፣ ከ10 ዓመት በላይ፣ almost 12 13 ዓመት በፊት ጀምሮ፣ 12ኛ ክፍል ምናምን ያው ትሰሚያለሽ እንደ ይሄ ጥሩ ነው ያ ነው። እኔ early age ነው relationship ውስጥ የገባሁት፣ which is not ማልመክረው ነገር ለሰዎች።
እሷን ትናዘዛታለህ።
እና ያው ሰው አለ ያ እንትኑ so ረጅም ዓመት relationship ውስጥም ከማሳለፍ የተነሳ፣ almost 10 years ከማሳለፍ የተነሳ፣ so relationship ውስጥም ከማሳለፍ የተነሳ በባህሪ ደግሞ like የአስተማሪ ልጅ ስለሆንኩኝ observe ማድረግ skill አለኝ። ማለት ነገሮች የሆነ ነገር ሲፈጠሩ ለምንድን የተፈጠሩት የሚል question አረጋለሁ። I observe እህቶቼም ጋር ማደጌ የተወሰነ የሴቶችን ባህሪ በደንብ understand እንዳደረግ አድርጎኛል። So በደንብ fascinate፣ እኔ engineering ተማርኩ እንጂ fascinate የሚያደርገኝ የሰው ልጅ ነው። በቃ like እንዴት ነው የምናስበው ምናምን። So በደንብ ነው እነዚህ ነገሮች ላይ ፍላጎቱ የነበረኝ። በደንብ ነው እንዴት ተጣሉ፣ even like ካፌ ውስጥ ቁጭ ብዬ ምናምን ወንድና ሴት ሳይ በቃ የሆነ አይደለም የሆነ consciously ነው ማየው፣ ምንድን ነው like እሷ እሱ እና በቃ አብሮ ይቀጥላል አይቀጥልም ሁሉ ትገምቻለሽ አይተሽ።
ትተነብያለህ።
Exactly, እንደዚህ አይነት ነገር። እና ያ ነገር እያደገ እያደገ ሲመጣ ያው practically psychology ውን like online ኮርሶች መውሰድ ስጀምር፣ neuroscience በጣም ማየት ስጀምር፣ ቀስ በቀስ ነው more የኔ ፍላጎት የነበረው personal development ላይ፣ የሰዎች ባህሪ by the way relationship ም ላይ፣ ስራም ላይ፣ ቤተሰብም ላይ፣ የትም ቦታ የምትወስጂው አንድ ባህሪ ነው እኮ፣ የተለያየ ባህሪ የለንም አይደል?
እውነት ነው። አንተው ነው የምትመጣው አይደል?
የተለያየ ባህሪ። Exactly. ስለዚህ ያንን ይዘን ስንመጣ relationship ትልቁ issue ነው። ያው እኔን እግዚአብሔር ጠብቆኝ ከብዙ ነገሮች ብዙ ባልስትም ብዙ መስመር ባልወጣም ትልቁን የወጣት energy mind suffocate አድርጎ የሚይዘው የወንድና የሴት ጉዳይ ነው። ስኬታማ ለመሆንም ላለመሆንም ለመውደቅም ለመነሳትም ምክንያት የሚሆን ነገር እሱ ነው። So እሱ ላይ I can help lot of people፣ ምክንያቱም ብዙ potential ኖሯቸው እዚህ ነገር struggle እያደረጉ ዋጋ የሚከፍሉ ሰዎች አሉ። በዛው ልክ ደግሞ ዋጋ መክፈል ላለባቸው ነገር ደግሞ ዋጋ የማይከፍሉ ሰዎች አሉ። So ያንን በማለት አንድ ሁለት እያለ ነው የገባሁት የዛሬ I think 2-3 ዓመት በፊት ማለት ነው። ቀስ በቀስ።
ቀስ በቀስ።
My intention is not relationship አለ። ዋናው intention ሰው ነው። Mind፣ አእምሮ እንዴት ይሰራል፣ እንዴት ነው የምናስበው፣ ለምንድነው እንዲህ የምናደርገው፣ የት ነው የተማርነው ይህን decision፣ እንደዚህ የሚሎቹ ነገሮች በደንብ interest ስለሚያደርጉኝ neuroscience enthusiast ስለሆንኩኝ ነው። ግን ያው by default ሰውን ስታጠኝ ደግሞ ሴት ወንድ ምንድን ነው?
ብቻችን አንኖርም አይደል?
Exactly.
ማህበራዊ እንስሳ ነን። ያው relationship ትልቁን ድርሻ ይወስዳል።
So, yeah.
ኪሩ relationship ውስጥ ነው ወይ?
አሁን ነው ድሮ?
አሁን ከአሁን እንጀምርና ወደ ኋላ እንሄዳለን።
አዎ ነኝ።
Relationship ውስጥ ነው።
Yeah ነኝ።
እንዴት ነው እነዚህ የምትጠቀማቸውን wisdom ኦች፣ ጥበቦች ምን ያህል አገዘህ አንተ ግንኙነት ውስጥ?
እሷን ብጠይቋት ይሻል ነበር።
ምክንያቱም ፖድካስቶችህን እያየው ሚስቱ ታድላ ምናምን
የሚል comment አለ። Yeah፣ እንደዛ አይደለም፣ እውነት ነገር እንደዛ አይደለም። እንዴ ሰው ነሽ እኮ፣ ብዙ ደካማ ጎን አለብሽ። የሆነ ነገር ታውቂያለሽ ማለት መኖር እንደ ማወቅ ቀላል አይደለም። መኖር challenge አለው። የምናወራበትን ምክንያት እኮ በተደጋገመ ቁጥር ሰዎች እንደው ለ100 እንኳን ባይሆን ለ70 ለ60 ይሄዳሉ ነው አይደል?
እኛም መማር ስለምንፈልግ አይደል?
Exactly። ለ100 ስታወሪ 100 እኮ ላይኮን ይችላል፣ ግን at least 20 ላይ 50 ማምጣት ከቻልሽ አንድን ሰው improvement አይደል? አይደለም? ያለበት relationship ትዝ ማይለው ሰው ወደ ትዝ ማለት ከጀመረ አይደለም? አንዳንዴ ነገር የሚፈልግ ሰው "አይ ዛሬ ቅርብኝ ነገር" ማለት ከቻለ that's improvement። So እኔም ህይወት ላይ by the way የሰው ልጅ emotional ወይም ስሜታዊ አእምሮ ክፍል አለው፣ ምክንያታዊ የአእምሮ ክፍል አለው። So ሰዎች ስናስተምር ስንናገር more የምንጠቀመው ምክንያታዊ አእምሮ ክፍል ነው። የራሳችን ህይወት ላይ ደግሞ ስንሆን ስሜታዊ አእምሮ ክፍል ነው የምንጠቀመው more። የኔ አሁን relationship ውስጥ ግጭት ቢፈጠር ስሜታዊ ይሆናሉ፣ ሰው ነኝ። ስሜታዊ ሰውን ደግሞ ምክንያታዊ አልሆንም። ሁለቱ አንድ ላይ እኩል ለመስራት it takes a lot of time plus very hard ነው። ምክንያቱም ስሜታዊ አእምሮ ክፍል በደንብ powerful ነው። በደንብ ነገሮችን process ማድረግ ይችላል። Decision ም አቅም አለው መወሰን። ለምሳሌ ሰው ሲናደድ ሊሳደብ ይችላል። ሰው ሲናደድ ሊማታ ይችላል። ሰው ሲናደድ እቃ ሊወረውር ይችላል። ሰው ሲናደድ እንደዚህ። ግን እኮ ከዛ ስሜት ሲመለስ ካየሽው ፍጹም ማድረግ የለብህ ምናምን ሊል ይችላል። እንዴት ይደረጋል፣ እንዴት ሚስት ይመታልና ሊል ይችላል። ወደ ራሱ ሲመለስ ስሜታዊ አእምሮ ክፍል እጅግ powerful ነው። It takes time program ለማድረግ፣ it takes habit፣ መደጋገም አለበት ምናምን ምናምን። እና አንዳንዴ በጣም ስሜት ሲጋርድሽ help ትፈልጊያለሽ። Of course ጓደኞቼ እጠይቃለሁ። በሆነ ነገር እንትን ሲለኝ እኔ ልክ ነኝ ወይ ብዬ እጠይቃለሁ። ያውቃሉ ጓደኞቼ፣ እኔን ያማክሩኛል። ሰው አንዳንዴ ስለ relationship ማማክር አይመስለውም፣ ሰው ምጠይቅ አይመስለውም። ሰው እንዲህ በደንብ ሄጄ ቆይ እንዲህ እንዲህ ሆነ፣ ይሄ ሆነ፣ እኔ እሺ ተናድጄ ይሆናል፣ like ከአንተ perspective ግን ምንድን ነው? ልክ ነህ። የምታምኛቸው ሰዎች መሆን አለባቸው። By the way judgment ኣቸውን የምትጠይቂው እኮ፣ ምክር የምትጠይቂው የምታምኚ ሰው መሆን አለበት። Judgment ኡን፣ የእሱን ውሳኔ or የእሱን ሀሳብ። So anyways እኔም ጠይቃለሁ። ማንም እንዴ እዚህ ምድር ላይ እኮ በጣም ታዋቂ በየትኛውም መስክ ለምሳሌ እኔ ብዙ ጊዜ የምጠቅሳቸው ሰዎች አሉ። አሁን ሀይሌ ገብረስላሴ ይመቸኛል በጣም። ሀይሌ እኮ አሰልጣኝ አለው። ሩጫን ስለማያውቀው ነው እንዴ? አይደለም። የሆነ የሚያይ ሰው ያስፈልጋል።
Definitely ሐኪም ብትሆን ራስን አታክም።
So እኔንም የሚያየኝ ሰው አለ ለማለት ነው።
ያስፈልጋል። Definitely። So ትዳር አላሰብክም?
አስቤያለሁ።
መቼ?
ቀኑን አልወሰንኩም፣ ግን እግዚአብሔር ከፈቀደ አስባለሁ። በደንብ ነው ማስበው። Yes፣ በደንብ።
በጣም አሪፍ። So እስቲ ወደ አስተዳደግህ እንምጣና እንደው ይሄን ኪሩ የሰሩት የምትላቸው ከአስተዳደግህ የወሰድካቸው ነገሮች እንደው point ብጠቅስልኝ።
ከዚህ በፊትም ብዙ ፖድካስቶች ላይ ተናግሬያለሁ። ያደግኩት ከወንድሜ ከሁለት እህቶቼ ጋር ነው እና ከእናቴ ጋር። More ይሄ personality like እንትን ነው፣ through process የመጣ ነው። Like በአንዴ የተሰራ ወይም ደግሞ ወይም እንደዚህ አይነት ሀሳብ በአንዴ የመጣ ነው። ግን more impact ያደረገኝ የእህቴ ባለቤት ነው። ነፍሱን ይማረው፣ የዛሬ አመት ከምናምን አርፏል። በተለይ ደግሞ ከትዳር ጋር፣ ከ relationship ጋር፣ ከባልነት ጋር ያለው ነገር በቃ 90% የሚሆነውን ከእሱ ነው የተማርኩት። በደንብ ኖሮ ያሳየኝ እሱ ነው እንዴት እንደሚኖር። በጣም close ስለሆነን ከ sister ም ጋር almost እነሱ ቤት እንደምኖር ያክል ስለሆነ every single ነገር አውቃለሁ። So ወንድ ልጅ ምን መሆን አለበት፣ እንዴት ማሰብ አለበት ምናምን ምናምን የሚለውን ነገር በደንብ ያየሁት ከእሱ ነው። Practically ከሳይንሱ ውጪ ወይም ከምታነቢያቸው ነገሮች ውጪ ወይም ሰዎች ላይ ከምታየው ነገር ውጪ what is real የሚለውን ከእሱ ነው የተማርኩት። So ትልቁ impact ያለው እሱ ጋር ነው ብዬ አስባለሁ። በተለይ በ relationship መስክ ከጠየቅሽኝ። በሌላው የእናቴም ተጽዕኖ በደንብ አለ፣ የወንድሜም አለ፣ የእህቶቼም አለ። ያው combine ሲሆን ግን እኔ more of የመጨረሻ ልጅ ስለሆንኩኝ በብዙ ክትትል ነው ያደግኩት። ማለት ጥሩም environment ውስጥ ነው፣ ማለት የምትፈልጊው የተደረገልሽ አይነት ነገር ውስጥ ነው ያደግኩት። እና የምትፈልጊው የተደረገልሽ ስልሽ ወይ የሀብታም ልጅ ምናምን ሆኜ አይደለም፣ እሱም አይደለም፣ ግን ተሰጥቶኛል።
ትኩረት ተሰጥቶሃል።
ጎበዝ ተማሪ በመሆኔ የተነሳ respect ም አገኛለሁ። የሆነ እንደዛ አይነት ነገር አለ እና more trust አለ እኔ ላይ። እንዴት ነው like ይታመናል፣ የምትናገሪው ነገር value አለው። ምክንያቱም ጥሩ ተማሪ ከመሆን የሚሰጥሽ privilege ነው። ቤት ውስጥ የምትዩ ነገር ይሰማል። የሆነ ነገር ስትናገሪ make sense፣ እንደዛ አይነት ነገር ስለነበር ቀርጾኛል ማለት ነው። ኃላፊነት mother ም ስታሳድገን የወታደር ልጅ ስለሆነች I think tough ነች እሷም። So የራስሽን ህይወት ራስሽ ነሽ ኃላፊነት የሚል principle ነው ያላት። So ልጅ ሆኜ ነው እኔ ለራሴ ምንም ነገር ማድረግ የለመድኩት። So ኃላፊነት መውሰድም እዛ ጋር ተምሬያለሁ። So combined ነው። ግን ይህን ሁሉ ሰብስቦ ግን conscious እንደሆን ግን ያደረገኝ ከሀገር መውጣቴ ነው። የማይዋሸው 23 ዓመቴ ላይ ከዩኒቨርሲቲ እንደተመረቅኩኝ ስራ አግኝቼ engineering ከሀገር ስወጣ completely ሌላ ዓለም። So እሱ በደንብ በሚገባ ስለ ህይወት አስተምሮኛል።
እሱን በደንብ ብታወራኝ Exposure ህን ከሀገር ውጭ ያለው ምን ሰጠህ የሚለው።
ሁልጊዜም በየዘመኑ መነጽር አለን situation ኦችን የምናይበት። ለምሳሌ አንድ የ high school ተማሪ ዓለምን የሚያይበት መንገድ እና የዩኒቨርሲቲ ተማሪ ዓለምን የሚያይበት መንገድ አንድ አይደለም። የ high school ተማሪ ዓለምን የሚያየው ምናልባት ከ11 ሰዓት በኋላ ባለችው free time ወይ ደግሞ ማታ ላይ ስልኩ ላይ ወይ room ኡ ወይ ቅዳሜና እሁድ ነች። ከዛ ውጭ እስር ቤት ውስጥ ነው like። ከዛ ዩኒቨርሲቲ ደግሞ ስትመጪ አብዛኛው decision በአንቺ ላይ ይሆናል። ሌላ መነጽር።
ከቤተሰብ ራቅ ትላለህ።
ራቅ ትያለሽ፣ ብር ተሰጥቶሽ እንዴት መኖር እንዳለብሽ ታያለሽ። Class ከፈለግሽ መቅረት መብትሽ ነው። Actually grade ኡን ካልፈለግሽው ማንም ከ dorm አውጥቶ class ግባ የሚልሽ የለም። ነጻነት ያኔ ተማሪ ቤት መቅረት አትችይም። እናትሽም አባትሽም ውጣ እያለ ወደ ትምህርት ቤት ያስኬድሻል። ዩኒቨርሲቲ ግን ማንም አይጠይቅሽም። ሌላ መነጽር ነው ነጻነት የሚባል መነጽር። የፈለግሽውን የማድረግ መብት አለሽ። ገብቶሻል? የፈለግሽውን literally ማንም አያይሽም። በትንሹ በመጠኑ የራስሽን ህይወት decision ራስሽ መወሰን ትጀምሪያለሽ ማለት ነው። ካላጠናሽ ቤተሰብ አያይሽም። እያጠናው ነው ብለሽ መዋሸት ትችያለሽ። ከዛ grade ሽ ሲወድቅ ታይዋለሽ። Class ካልገባሽ እንደዛ፣ assignment ካልሰራ እያለ ለምታረጊያቸው ነገሮች እዛው እዛው final ሲደርስ አጥና እንጂ final ነው የተባልሽ የምታጠኝ። አሁን final ሲደርስ ከፈለግሽ ብርድ ልብስሽን ለብሰሽ መተኛት መብትሽ ነው። ማን ይጠይቅሻል? ከዛ ደግሞ የስራ አለም ደግሞ ሲሆን ሌላ ነው። So በየዘመኑ የራሱ መነጽር አለው። እኔ ግን ዩኒቨርሲቲ እያለሁ የምታስቢው እንደ ማንኛውም ጥሩ ተማሪ ተመርቀሽ ጥሩ ስራ ትይዣለሽ፣ ከዛ ትሰሪያለሽ ምናምን፣ ከዛ ትዳር ምናምን እያልሽ ነው የምታስቢው። ስትወጪ ግን completely እንደዛ አለም። ጥሩ ተማሪ መሆን guarantee አያደርግም አለም ላይ በፍጹም በፍጹም።
የ A ተማሪ ስለሆንክ life ም A ይሆናል።
በፍጹም፣ እንደውም life D ነው የሚሆነው እንደዛ ሲሆን። Yeah፣ እና በጣም ብዙ skill እንደሚጎለን እንዳውቅ ያደረገኝ የዛኔ ነው። ልክ ስወጣ what I know ያን ያህል matter አያደርግም። Of course መማርን በጣም ከሚደግፉት ውስጥ ነኝ እኔ። Actually መማር ያን ያህል አይደለም ምናምን ከሚሉት አይደለም። ለምን መሰለሽ? ለምሳሌ እኔ የማላውቀው የ social media ዓለም ውስጥ ገብቼ የምፈልገው ቦታ ለመሆን ያደረሰኝ ነገሮችን የመማር አቅሜ አሪፍ ስለሆነ ነው። እኔ video editing፣ ካሜራ፣ ምንም ሁሉንም ነገር አውቃለሁ በራሴ፣ ተረድተሽኛል። ሁሉንም እንድማር ያደረገኝ የዛ የመማር ልምዴ ነው ከዚህ በፊት የነበረው።
Habit ኡን already develop አድርገሃል።
Of course. So plus እንግሊዝኛውንም አንብቦ መረዳት ብዙ ነገር እኮ አለ። አሁን ዝም ብሎ ብድግ ብለሽ እኮ አይገባሽም። አሁን YouTube ቪዲዮ ይሄን አይተህ እስኪ ቪዲዮ edit አድርግልኝ ብል ለመማር እንኳን basic communication እንትን የቋንቋ እውቀት ያስፈልጋል፣ የቴክኖሎጂ እውቀት ያስፈልጋል፣ የኮምፒውተር እውቀት ያስፈልጋል። እነዚህ እነዚህ ነገሮች in the process ትምህርት ቤት ውስጥ ነው የምታገኛቸው። ተረድተሽ? ለይቶ የሚገኝ ነገር የለም። ለትምህርት ስትሰሪ ስለ ኮምፒውተር ታውቂያለሽ አይደለ እያልን
እንደዛ የማንበብ ልምምድህ እንዳልከው የ language ብዙ exposure አለው፣ general knowledge፣ social life, everything.
So እነዛ እነዛ ስለሚሆን obviously help ያደርጋል። So ዩኒቨርሲቲ ስወጣ different።
ሌላ ታሪክ።
ሌላ ታሪክ ነው። ምክንያቱም ጎበዝ ተማሪ መሆን ጥሩ ነው፣ ይጠቅማል። ግን ከዛ ውጭ ራስ መሸጥ የሚባል skill አለ፣ communication skill፣ courage የሚባል ነገር አለ፣ habit የሚባል ነገር አለ። We don't know that፣ ገብቶሻል። በቃ ማጥናት ደብሮኛል አልደበረኝም ነው definition ኣችን። What is my pattern አናውቅም። Like ይዤ የመጣሁት baggage አለ ከ family፣ ከጓደኛ ያሳለፍሻቸው ያንን relationship ሊሆን ይችላል። በያን ጊዜ ይዘሻቸው ተሸክማቸው የምትመጪ ምናልባት መሰናክል ናቸው ለስኬትሽ።
Emotion.
Exactly.
ከባድ ታሪክ አለ።
አታውቂውም ያኔ ጥቅም ይኑረው አይኑረው። አሁን አለቃ ሲሰድብሽ how do you handle it? Skill ነው by the way። በቃ አትስደበኝ ብለሽ ስራውን ትተሽ በነጋታ ደግሞ ስራ አጥ ትሆኛለሽ። Of course መስደቡ ልክ ነው እያልኩኝ ሳይሆን እንዴት ነው emotion handle የሚደረገው you don't know። Even ስራ ላይ ራሱ ረጅም ሰዓት መቀመጥ ልምድ የለም። የራስን ገንዘብ manage ማድረግ፣ ስለ ገንዘብ የምናውቀው ታሪክ የለም። ቤተሰብ ነው ጫማ፣ ሱሪ፣ ልብስ፣ deodorant በሶ ሳይቀር ገዝቶ የሚልክልን። ስንመጣ የለም። አሁን deodorant ስትይ ይቺ ወር ትለፈኝ ልትይ ትችያለሽ። ለምን like አይበቃማ ስትመረቂ። So ሌላ dimension ነው ደግሞ ተመርቀሽ ስትወጪ። So ዩኒቨርሲቲ ውጪ ሲሄድ አለቃዬ በጣም ጥሩ ሰው ነው። እግዚአብሔር እውነት በጣም የማመሰግነው ሰው ነው። በጣም ብዙ impact ያደረገብኝ ሰው ነው። He's a professor ነው። Mechanical engineering professor ነው ዩኒቨርሲቲ ውስጥ። Real estate business አለው የራሱ።
So በስራ ነው የሄድከው?
Electromechanical company አለው የራሱ፣ design infrastructure ኦች ላይ ይሰራል። የተለያዩ ማሽነሪዎች ያመርታሉ ምናምን። So structural design አለ፣ ብዙ ነገር ያለው ድርጅት ነው። ትልቅ company፣ giant አይደለም፣ ትንሽ company ነች፣ ግን በደንብ active ስራ ያለበት፣ family ያለበት ነው። So እዛ ሲሄድ ብዙ ነገር handle አይደለም። Emotion nobody cares። ገብቶሻል? ደበረሽ አልደበረሽ
Responsible.
Nobody cares። ደበረሽ አልደበረሽ ስራ አይቀርም። ተረድተሽኛል አይደለም? Stress ውስጥ ብለሽ stuck የምታደርጊው life የለም። Still morning ላይ ስራ መሄድ አለብሽ። ስትመለሺ ከሱፐርማርኬት ጋር የሚበላ ነገር ገዝተሽ መብላት፣ ካልበላሽ አልበላሽም፣ ጠዋት ይቀጥላል። ወዴ ነው የምትይው። ድሮ ማኩረፍ ይቻላል።
አያባብልህም አይደል life?
Exactly. ድሮ ማኩረፍ ይቻላል። የሆነ አንድ ቀን ስታኮርፊ even dorm ራሱ ጓደኞች አንተ ምግብ አትበላም እንዴ በቃ ምናምን ብሎ የሆነ ብስኩትም ቢሆን ይዞልሽ ይመጣል። የሆነ someone አለ at least በ family level ባይሆንም አለ። So ብቻሽን ስትወጪ ግን የለችም እንደዛ። ብር ካልበቃሽ ደግሞ እስኪከፈልሽ ነው የምትጠብቂው። ሌላ መንገድ የለም ማግኘት ማለት ነው። So በጣም stressing ነው፣ ግን ደስ ይላል። So እዛ ሆኜ sales skill ን በደንብ መማር እንዳለብኝ ገባኝ። ራሴን ራሱ በደንብ understand ማድረግ እንዳለብኝ ገባኝ። Why am I struggling አንዳንድ ነገሮች ላይ፣ ስራ ላይ ምናምን struggling ስልሽ ሰው survival ጥያቄው ሲመለስ፣ አሁን survival ላይ ያለ ሰው አይረዳውም ይሄን። መጀመሪያ በ hierarchy ው ራሱ በ Maslow's የሚባለው survival ጥያቄ መመለስ አለበት። ሰው መብላት፣ መጠጣት፣ መኝታ ማግኘት ምናምን አለበት። Safe መሆን አለበት። ቀጥሎ ለማሰብ safe ስሆን ለካ completely ሌላ ነው የኔ ፍላጎት። You see, ይህን ሁሉ መንገድ መምጣት ነበረብኝ ፍላጎቴን ራሱ ለማወቅ። Okay, ሰው እንዲህ የሚባል ነገር አለ እንዴ? ደግሞ ስራ መያዝ ነበር። አሁን ስራ ስትይዝ ደግሞ ለካ ይህን ስራ አልወደው የሚባል ነገርም አለ። I'm not interested የሚባል ነገር አለ። More important የሆኑ ነገሮች clearly መታየት ይጀምራሉ። ድሮ ብር ነበረ important ነገር መጀመሪያ። ልክ ብር ስታገኝ ደግሞ family more important ይሆናል። Why am I struggling? እዚህ ሀገር ያለሁት ለምንድን ነው? ምንድን ነው እኔ የምወደው? Like so ያን ያን እያልኩኝ ሲሄድ ብዙ ጥያቄዎች ይመጣሉ። ግን ደግሞ still አሁንም ያንን ውሳኔ ለመወሰን ማን ነው? አንቺ፣ your life ነው። በቃ እንደ ድሮ የለም። ና እኔ እንትን ላስተምርህ፣ ና እኔ እንዲህ ላርግልህ ወይ እንዲህ ልሆን የለም። Okay, ስራ መተው ትፈልጊያለሽ? Do it። ግን መተሽ ስትቸገሪ you'll see it። ከውጭ ትተሽ መምጣት ትፈልጊያለሽ? መብትሽ ነው። ማንም አይወስንም በአንቺ ህይወት። በቃ ከዛ በኋላ እናትም ሀሳብ ትሰጣለች እንጂ አትወስንም።
ከውጤቱ ጋር ነው የምትነጋገር።
ሀሳብ ነው የምትሰጠው፣ ይሻላል ነው የምትልሽ እንጂ እንደ ድሮ ምንም የምታደርገው ነገር የለም። Now you're mature። አጠገብሽ relationship ም ካለሽ your decision። ያ ሰው ሊሄድ ይችላል እንጂ ከአቅሙ በላይ ከሆነ ተጭኖ ምንም ሊያስደርግሽ አይችልም። So ሁሉም አብዛኛው ሰው እንደውም ወጣት stress ውስጥ የሚገባበት አንዱ ምክንያት ይሄ ነው። በአንድ responsibility ስለሚመጣ ready አይደለም። ከምቾት ወደ ጫና፣ ሸክም ቀጥታ ያ ትከሻው የለማ። ዩኒቨርሲቲ ላይ ሆነሽ ምን አለ፣ ጠዋት ጸጉር ታጥቦ class መግባት ነው። ከዛ የትምህርት ቤት ምግብ ከሌለ ካለሽ የውጭ
ገንዘብ እየተላከልህ እንዳልከው በሱ እየተላከልህ።
Exactly። ምን ያስጨንቃል ዩኒቨርሲቲ? እውነት ለመናገር በጣም እንደው በጣም በፋይናንስ እሱንም ደግሞ mood ሽ ከሆነ ነው።
ማጥናት ነው ሊያስጨንቅ የሚችለው አይደል? ከደበረ።
ካላጠናም ካልሽ እንደውም ፈታ ማን ይጠይቅሻል? አሁን እኮ ማጥናት ራሱ ምርጫ ጉዳይ ነው። ማንም በቃ library አልገባም እኔ ዛሬ mood አይደለም ካልሽ ጓደኛሽ ና ምናምን አይልሽም። በጣም እንደው ጥሩ ጓደኛ ከሆነ ተው አንተ ልጅ አጥና፣ ተው አይደል ትንሽ ሞክር ምናምን ነው የሚልሽ። ተወኝ ካልሽው ይሰለችዋል። በቃ እሱም አይጠይቅሽም ከዛ በኋላ። So ያንቺ ኃላፊነት ነው። So ያ ጫናም አለ። So finally I decide ወደዚህ ሀገር ለመምጣት፣ ምክንያቱም ገባኝ እዚህ ሀገር እንደዚህ ጥሩ ነኝ ስራዬ ላይ፣ በጣም አለቃ የሚፈልገኝ፣ እንደውም እዛ ሀገር ሁላ አግብቼ ብኖር ደስ ይለዋል እንዳልሄድ። ሰው family ሲመሰርት እዛ ውስጥ stuck ያደረገ የለ እና
ምን ያህል ቆየህ ግን እዛ?
3 አመት። So ነገሮችን ማየት ሲጀምር መፍራት ጀመርኩኝ። አሁን you see አሁን like almost 26 ዓመቴ 25 ዓመቴ የሆነ 26ኛ ዓመቴ የገባው የዛ ሰዓት okay 26 ዓመቴ ነው። So አሁን ምቾት ላይ ነኝ። Okay፣ የምበላው አያሳስበኝም። ጥሩ ቤት እኖራለሁ፣ ጥሩ ስራ አለኝ፣ respected ነኝ ምናም ምናም ምናም። So አሁን ካልጀመርኩኝ የምፈልገውን ነገር 30 ቤት ከገባሁ በኋላ security ያሳስበኛል። አይምሮ እንደ ድሮ active አይደለም፣ elasticity ውን እያጣ ይመጣል። So አዲስ ነገር የመማር energy፣ እኔ እዛ ሆኜ በ24 በ25 ዓመቴ እኮ አራት ሶፍትዌር ባንዴ እማራለሁ የማላውቀውን የ architecture የምናምን የሆነ ነገር የሆነ ፕሮጀክት ሲመጣ እኮ ኪራይን ነገር ታውቀዋለህ? አላውቀውም። Okay እሺ so I'll give you አንድ ሳምንት ሰጥሃለሁ፣ አንብብና እዚህ ጉዳይ ላይ present የምናደርገው ነገር አለ ተብዬ ነው የምሰራው። የዚህን ያክል ለመማር ready ነኝ። አሁን እንደው 23 22 ዓመት ሰው ሲደክም ያስቀኛል። እውነት የምሬን ነው። እኔ በጣም ርቄ ምናምን ሳይሆን በቃ እንዴ ያለሽ all ያለሽ energy ብቻ ነው። ሌላ ትርፍ ምን አለሽ?
Responsibility የለብህ፣ ጫና የለ፣ እንዳልክ እድሜው matter ያደርጋል።
በቃ active ነው ጭንቅላትሽ ለመማር እና እኔ በደንብ ነው የምማረው አዲስ ነገር የዛ ሰዓት እና ምናምን video editing ምናምን ራሱ የተማርኩት እኔ በራሴ ነው። የዛኔ ስራዬን እየሰራው ብዙ ሶፍትዌሮች እዚህ ኢትዮጵያ ውስጥ ዩኒቨርሲቲ ያልተማርናቸው robotics፣ PLC ምናምን programming አሁን እዛ ራሴን ያስተማርኩት እኔ። So አለቃዬም በጣም supporter ስለሆነ ማለት ነው። ቀቺን ፕሮጀክት አለች እንቀበለው ፕሮጀክቱን እንደዚህ እንደዚህ ያስፈልጓል። Okay so ምን ማድረግ መማር አለብን። Okay የሚገርምሽ 50 ነው 60 ኪሎ ሜትር ሄጄ ከ expert ጋር አገናኝቶኝ ያውቃል እንዲያስተምረኝ ያን ነገር እዛ እኔ ከተማርኩት it's fine።
ዛሬ የምትውለው ስራ አይደለም። ጠዋት አደርሰሃለሁ፣ አብረሃቸው ስትሰራ ትውላለህ። You'll see that thing እኛ ጋር apply እናደርገዋለን። Okay, fine። እንደዛ የተማርሽ ነው እንትን የምትይው። Anyways ወሰንኩኝ፣ ለመምጣት ማሰብ ጀመርኩኝ። ምክንያቱም እድሜ ከሄደ አዲስ ነገር የመማር አቅሜ ያንሳል። ሳይንሱንም ማንበብ በጣም አነባለሁ። በሳምንት ሶስት መጽሐፍ ምናምን ጨርስበት ጊዜ ነበር። ምክንያቱም ሌላ ስራ የለኝም። የት ሄዳለሁ? ገባለሁ፣ ምግቤን cook አረጋለሁ፣ ቁጭ ብዬ ማንበብ ነው። Social media ምናምን delete አድርጌያለሁ። Complete የለኝም። ቲክቶክ የለም የዛኔ actually የዛሬ almost 6 ዓመት ነው።
ፌስቡክ ነው መሰለኝ ያኔ።
ፌስቡክ አለ፣ ኢንስታግራም አለ፣ ዩቲዩብ አለ። ፌስቡክ በተለይ በጣም ፖለቲካ የዛኔ በጣም አስጠሊታ ነበር። በቃ ስትገቢ ታነቀ ነው፣ ተገደለ ነው ምናምን፣ ደስ አይልም። በተለይ ከሀገር ውጭ ሆነሽ ሀገር ራሱ መምጣት ያስፈራሻል። እንዲህ ነው።
ያለቀላት ምናምን።
Exactly። አንዳንድ ደግሞ ጓደኛ ትናንት ያየሽው ሰውዬ የሆነ መኪና ተደግፎ ፎቶ ሲነሳ ታየዋለሽ።
Seriously ትላለህ።
ኢትዮጵያ ሆኖ እንዲህ ተለወጠ፣ እኔ ሰው ሀገር ሄጄ እንደዚህ ኖረው ምናምን ትያለሽ። እና competition ኑም ስላለ like completely delete አደረኩት። በቃ ቤት family ከማገኝበት ቴሌግራም፣ ኢሞ I think, I remember፣ ከሁለቱ ውጭ ምንም ነገር የለኝም። So time በደንብ አለኝ። So በቃ የምሬን መማር የፈለገ ሰው social media ያጥፋ። ራሱን መለወጥ የፈለገ ሰው
በጣም ለብዙ ሰው ነው እንደዚህ አይነት advice የምሰጠው።
Time በ time ሆንኩኝ። ምን ላድርገው time ኡን? ራት በልቼ በቃ 1 ሰዓት ራት በልቼ ጨርሳለሁ። 11 ሰዓት ከስራ እወጣለሁ። ቀስ ብዬ walk እያደረኩ፣ ስራዬ walking distance ነው ቤቴ። Walk እያደረኩ ቤት ገባለሁ። ሱፐርማርኬት ቅርብ ያለ ገዝቼ የምፈልገውን cook አድርጌ በልቼ ምናምን በቃ ቱታዬን ለብሼ አልጋዬ ላይ ስወጣ ገና ከምሽቱ 1 ሰዓት፣ ቢያንስ እስክተኛ 3 ሰዓት አለኝ።
ሰዓት።
ምን ላድርግ? ሌላ ጊዜ scroll ነው የምታረጊ ወይ የሆነ ነገር አሁንስ okay, I can read book። ስለዚህ ቤቴ ውስጥ office አረኩኝ፣ ቁጭ ብዬ በደንብ ነው ማነበው፣ ማስታወሻ እያያዝኩኝ ምናምን እንደዛ። So ያንንም ማንበቤ በደንብ ራሴ እንረዳውም ስላረገኝ እያንዳንዱ struggle ማረግባቸው፣ constantly fail ማረግባቸው area ዎች፣ constantly እኔ እያልኩኝ በቃ እኔ ማንነቴ ነው እያልኩኝ የምጋጫቸው ነገሮች programming እንደሆኑ or ደግሞ የሆነ ቦታ learn አድርጊያቸው ነው እስከ ሞት ድረስ የምጋደልላቸው። ለካ እውነታው መብራትሽን በደንብ ማብራት ከቻልሽ እዛ ላይ you don't even care እነዛ ነገሮች። ለምሳሌ ኢትዮጵያዊ ሆኜ የ N word ቢጠሩኝ እኔ ጉዳይ አይደለም አይደል? Relate ም አያደርግም። Why do you think አፍሪካኖች N word ሲጠሩ በዛ ደረጃ aggressive የሚሆኑት?
ፕሮግራም ስለተደረገ።
Exactly፣ አለብን ብለው ስለሚያ so ያን ራሱ ማየቴ ለእኔ okay, so በአንድ ነገር ላይ የሆነ ሰው care ማድረግ ይችላል፣ አለማድረግ ይችላል። እኔ የሚባል ነገር የለም። ለካ ምርጫ ጉዳይ ነው።
እስከተቀበልከው።
Exactly፣ I don't care ማለት ይቻላል ለካ። እኔ like ስትለኝ ዋል እኔ ምን አገባኝ ማለት ይቻላል ለካ። የሆነ ሰው disrespect ሲያደርግሽ አለመደረግ ይቻላል ለካ።
ስትቀበል ተናደድክ ማለት እኮ በእሱ level ወርደሃል፣ accept አድርገሃል።
So እንደዚህ አይነት ነገሮች understand ማድረግ ስጀምር
Self development መጽሐፍ ነው የምታነበው?
Mostly yes, business related እና personal development related, more of spiritual ሀሳብም ያላቸው ማለት ነው። ያ wild ኡን ሳይሆን አሁን The Secret ምናምን የሚባል መጽሐፍ ነው ያላነበብኩም። Personally አይመቸኝም ገና ሲባል universe ካልሽኝ ብዙ mood ያለ I mean like ይገባኛል like ምን ማለት እንደሆነ ሀሳቡ፣ ግን በቃ I'm not interested እንደዛ አይነት እውቀቶችን ለማወቅ፣ ምክንያቱም የገባ ሁሉ አይጠቅምም። Selective መሆን አለብን በእኔ አመለካከት። እኔ አሁን spiritual ነገር የሚነካብኝ ነገር I don't wanna even listen again ያን ነገር። ለምን መሰለሽ? ዳውት ይመጣል። አሁን በእያንዳንዱ ሀሳብ ላይ ከጠየቅሽኝ ላረዝምብሽ ነው እና ዳውት ይመጣል። ዳውት መጥፎ ነው። አሁን ለምሳሌ እኛ የሰው ልጅ የመጣው ከጦጣ ነው ተብለን ተማረን። መጽሐፍ ቅዱስ ደግሞ ከአዳምና ሔዋን ይለናል አይደለም? ወይም ደግሞ እግዚአብሔር ከአፈር ሰራው ይላል። የቱን ነው ታምኚው? አሁን አብዛኞቻችን እኮ deep down belief ኣችን compromise ስለሆነ ነው እኮ የሆነ part ኣችን ሳይንሱን ነው የሚያምነው። አሁን የምር እንግዲህ ይቅርታ በጣም የኔ አመለካከት ነው። የምር genuinely መንግስተ ሰማያት እንዳለ የሚያምን ሰው ምን ያህል ነው ይላል በአፉ፣ ግን imagine አድርጎ የሚያውቃለ? Few ሰው ነው። አሁን የለም አላልኩም። እኔ ጥረቴ በደንብ ለማመን፣ ምክንያቱም በዛ ደረጃ አመንሽ ማለት ስህተት ውስጥ አትወድቂም። በቃ።
Definitely እንዳልከው የሚገባው መረጃ እኮ በትንሽ በትንሽ ይሸረሽራል።
እድሜ ይስጥሽ በእውነት። በቃ እንደዛ ነው። የሆነ እንዲደገፍ የምትያት ነገር ትፈልጊያለሽ። አሁን ሰው ጸበል ያድናል ይላል አይደል? በዚህ ጋር ደግሞ መድኃኒት ያድናል ይላል። እሱ መድኃኒት ጸበሏን ይፈልጋታል፣ ግን መድኃኒቷም ደግሞ ድሮ ቢሆን ስለሌለ ይሄ ነገር ሰው ሙሉ ለሙሉ እምነቱ ላይ ነው መዳኛ ብሎ የሚሄደው፣ ወይም spiritual የትኛውም ሙስሊምም ቢሆን ፕሮቴስታንትም ቢሆን እንደ እምነቱ እምነት ቦታ ነው የሚሄደው። ግን ሳይንስም አለ ሲባል እንደዚህ ትደገፊያለሽ። So
ያ ስታረገውም በተሸራረፈ እምነት ነው አይደል?
Exactly። So አንዳንድ እውቀቶች ባይመጡ ጥሩ ነው ባይ ነኝ።
ያሹን strong belief ይዞ ሞኝነት ይሻላል ከአንዳንድ እውቀት by the way። በሞኝነት የሚያምን ሰው በሞኝነት አንድ ነገር ላይ stuck ማድረግ ይችላል።
ያድናል።
በጣም የተማረ ሰው እኮ ነው። Like አሁን ለምሳሌ በጣም እየተማርሽ እያወቅሽ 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 ለምሳሌ እኔ ስለ relationship አውቃለሁ አይደል? በጣም ካልተጠነቀቅኩ እንደ እኔ relationship የሚጎዳ ሰው የለም። ማወቅ በጣም መጥፎ ነው። Sensitive ያደርግሻል። በሞኝነት ማለፍ ያለብሽን ነገር
ሁሉም ነገር በእውቀት አይፈታም።
Exactly። ስለዚህ በጣም ጥንቃቄ ይፈልጋል። ሁሉ እውቀት አይጠቅምም። መርጠን ነው ማወቅ ያለብን ብዬ ስለማምን ነው አሁንም ሌላ ቦታ ወጥቼ የመጣው። So finally I have to do like እኔ ለሰው ልጅ ለሰው ተቀጥሬ ከጠዋት 2 ሰዓት እስከ 11 ሰዓት በደንብ መስራት ከቻልኩኝ why not ለራሴ እንደዛ ባረግ እንዶ ዳቦ መብላት ያቅተኛል? That was the first question እኔ ጋር የመጣው። እዚህ ሀገር ያለሁት ለምንድን ነው ብዬ ራሴን ጠየቅኩኝ። Only thing እዚህ ሀገር ያለሁበት ምክንያት ገንዘብ ነው። ምንም አይነት ሌላ reason የለም፣ ገንዘብ ብቻ። Okay, so የሆነ ሰው ገንዘብ ቢሰጠኝ የምር እዚህ ሀገር እኖራለሁ? No። አሁን ሰው መጠየቅ ያለበት ይህን ጥያቄ ነው። በቃ ገንዘብ ቢሰጠው የት ነው መኖር የሚፈልገው? ምንድነው ማድረግ የሚፈልገው? ለምሳሌ ኤሚ፣ millions of money account ውስጥ ቢኖር what exactly do you wanna do? ለገንዘብ የምንሰራውና ደስ ብሎን የምንሰራው ነገር completely በእርግጥ ይሄን ስል luxury የሚሆንበት stage አለ። የምትፈልጊውን መስራት፣ happiness ን ማባረር፣ በአማርኛ word መላጥ የሚሆንበት stage አለ ህይወት ላይ። መጀመሪያ ዳቦ ብላ የምንባልበት stage ማለት ነው። ለዛ ነው survive ን ማለፍ አለብን ያልኩት።
Definitely፣ አዎ።
እየራበሽ እኔ
የምትወደውን ስራ መስራት ካልቻልክ የምትሰራውን ውደድ ነው የመጀመሪያ።
እንጂ አሁን እኔ የምወደው ይሄን ነው እያለን ዳቦ መብላት እያቃተን አይደለም። መጀመሪያ ዳቦ ይቀድማል።
ቅድም እንዳልከው basic needs ህን ስታሟላ
ማሟላት ቀጥሎ እሱም ጭንቅላትሽን እኮ ሰላም አይሰጥሽም ከዛ በኋላ። So እኔ ለገንዘብ ነው ያለሁት እዚህ ሀገር። ኢትዮጵያ ብሄድ ገንዘብ መስራት አልችልም ወይ? የዛን ያክል 17 ዓመት ጥሩ ተማሪ ተብዬ በቃ ስሰከስ አድጌ ጎበዝ አንተ ጀግና አንበሳ የተባልኩ እንዲሁ በቃ 5,000 ብር፣ ያኔ 5,000 ብር ያኖራል። By the way የዛሬ 4-5 ዓመት 5,000 ብር ያኖራል። በደንብ ነው የሚያኖረው። እና 5,000 ብር make ማድረግ ያቅተኛል? ዶላር ራሱ 40 ቤት ብር፣ 40 ብር ነው ምናምን እኮ ነበር። ያኖራል በደንብ።
ያኖራል።
So እኔ 5,000 ብር እንዴት make ማድረግ ያቅተኛል? እኔ ጓደኞቼ ኢትዮጵያ ውስጥ የሚሰሩት 10,000ም 15,000ም 5,000ም ያገኛል። አብረን የተመረቅናቸው። እንዴት ነው የሚያቅተኝ? እልህ ያዘኝ። I can do it። ምንድን ነው የምፈልገው? ማስተርሴ መማር እፈልጋለሁ። ፖድካስት በጣም ነው የምወደው ከድሮም ጀምሮ። አንድ ጓደኛዬ እንደውም በጣም ትላለች፣ በዚህ አጋጣሚ ካለች፣ ኪራ የመጀመሪያ client እኔ ነኝ የምሆነው። ድሮ ነው እንግዲህ፣ እኔ ምን እንደሚታያት አላውቅም። የዛሬ ስንት ዓመት፣ 10 ዓመት 11 ዓመት በፊት ነው የምልሽ። እኔ ሳላስበው social media እኔ የመጀመሪያ እንትን ነው መሆኑ። ምክንያቱም በጣም ብዙ ጊዜ የሆነ ነገር ብለኸኝ ነገሮችን አስተካክላለሁ። ያ ደግሞ serious ነው፣ በሞራል ነው እንትን የምትለው፣ አይደክምህም ምናምን። ዩኒቨርሲቲ ማስተምር ነበረ ሶስተኛ ዓመቶችን፣ እኔ አራተኛ ያለው ሁለተኛ ዓመት እያለው አንደኛ ዓመቶችን ምናምን። So ማስተማር ወዳለሁ። የማነባቸውን ነገሮች ከ mother ም መጥቶ ብቻ ይሁን ያነበብኩትን የተረዳሁትን ነገር ለሰዎች ቀለል አድርጌ ማስረዳት እችላለሁ። በደንብ emotional አድርጌ በደንብ ያቺ skill አለችኝ ብዬ አስባለሁ። አሁን social media ላይም comment ም ስለማነብ ብዬ ነው። ቀለል አድርጌ በምሳሌ በሚገባው ቋንቋ ማስረዳት ወዳለሁም እችላለሁም ብዬ አምናለሁ። So okay, so podcast መስራት እፈልጋለሁ። በደንብ ማውቃቸው ነገሮች share ማድረግ እፈልጋለሁ። Research ማድረግ እፈልጋለሁ። መጽሐፍ መጻፍ እፈልጋለሁ። ቢዝነስ እንዲኖረኝ እፈልጋለሁ። ምክንያቱም financial freedom ኡን እፈልገዋለሁ። እዚህ ጋር እየተጨናነኩኝ እዚህ ጋር መጽሐፍ መጻፍ አይመጣውም።
Creativity ራሱ ይወርዳል። አይመጣም።
ችግር እናንተን አንድ ላይ አይሄድም። አለበለዚያ ችግር ያለበት story ነው የምትጽፊው ራስ። So ስራ መስራት እፈልጋለሁ ነው። So social media የሚያስፈልገኝን ነገር በጠቅላላ ተማርኩኝ። Equipment ገዛው። ያለኝን ብር፣ ደፋር ነኝ by the way፣ ያለኝን ብር ሙሉ ማለት ነው ገዛዛውበት ምናምን ሙሉ። ያኔ ትንሽ ብር ነው by the way፣ እንደዚህ አይደለም። ኢትዮጵያ ከ1,000 ዶላር ላፕቶፕ ነው የሚገዛው። ከዛ የዘለለ ብዙም አያደርግም። ኢትዮጵያን ብትመጪ 30,000 ብር ብዙ ብር አይደለም።
ብዙ አይደለም።
ያን ያህል መጥቶ ብዙ የሚቀይር ነገር አለም። So ገዛዘው ምናምን መጣው። ከዛ plan A B C ብዬ የማስባቸው ነገሮች አሉ። አንድ ቢዝነስ አለ ያሰብኩት፣ ሁለተኛው ማስተርሴን እማራለሁ፣ ሶስተኛው social media ውን እሰራለሁ። Social media ውን ግን ለገንዘብ ሳይሆን የምሰራው ስለምወደው፣ ሰዎችን ማስተማር ስለምፈልግ ነው። At the end of the day ከከፈለኝ ከፈለኝ፣ ካልከፈለኝ I don't care። እኔ ማስተማር ወዳለሁ። At the end of the day ሀሳቤን share የማደርግበት። So plan ኤ ሳምንት ሳይሆን ነው የፈረሰው ማለት ነው። Partner ነበረ። ከ partner ጋር አብረን ስራ ለመስራት ነው ፕላናችን የነበረው። Partner ስልሽ relationship ማለት ሳይሆን በስራ በቃ business wise ብቻዬን afford አላረገውም ያን ነገር። ተነጋግረን እሱ okay ተብዬ ነበር የመጣሁት። ስመጣ አሰላም አለይኩም ተባልኩ። ሀሳቤን ቀይሬ ያለው እኔ አልሰራም። Okay, so ጠብ ማለት ነው።
ደነገጥኩኝ። Okay, decision wrong ነው። ተመልሶ መሄድ አይቻልም። በዛ ሰዓት ኮቪድ ነው፣ flight የለም። አቆራርጬ ነው ኢትዮጵያ ራሱ የመጣሁት። አይቻልም። በቃ እንዲህ ይቻላል።
እንዴት ቤተሰብ ተቀበል? ምን አለ?
እንዳልኩሽ ባያምኑበትም የሚፈሩት አይነት ሰው ነኝ እኔ ከድሮ ጀምሮ፣ like right decision የሚወስን አይነት ሰው ስለሆንኩኝ።
ግድ ነበር መቀበላቸው።
አማራጭ የላቸውም። Like what I want, they want። ባያምኑበትም ቢያምኑበትም whatever አንተ ሰላም የምትሆንበትን። የእኛ family ብዙም materialistic ነገር አይደለም። By nature የኛ የ mother structure ብዙም ለገንዘብ ወይም ደግሞ በቃ ስኬታማ ያደርጋል አይነት ነገር ጭንቀት የለባቸውም። ለአንቺ ነው የሚጨነቁት።
ያ በጣም ትልቅ ነገር።
አንቺ ከተጨነቅሽ ይጨንቅሻል እንጂ እነሱ የሆነ በጣም እንትን ለገንዘብ ያላቸው እንትን ያን ያህል እንትን አይደለም።
እኔም ስለገጠመኝ ነው በማያምንበት እና እንዳልከው at the end of the day mental health issue ነው የሚፈጠረው።
Yeah, አንዳንዴ የምታመልጭበት ቀዳዳ family መሆን አለበት። በቃ ከአቅም በላይ ከሆነ አንድ ሰው እና የአቅማችንን ዳቦ በሻይ በልተን እንኖራለን እና ያለውልህ መባል mental relief አለው፣ ምንም ጥያቄ የለውም።
ከአቅም በላይ ሲሆን
እሷ እንዳታሳንፍም ስለምፈራ ነው። ደግሞ አለውም ስትባይ መሄድ ያለብሽ ርቀት አትሄጂም። የሆነ ቶሎ ተስፋ መቁረጥ አለ፣ ከኋላ ተስፋ አለ የሚለው ነገር ወይም ደግሞ የሆነ ነገር ይረዳኛል የሚለው so እሷን በደንብ balance ማድረግ ያስፈልጋል። አንዳንድ ሰው በቃ የሆነ ትንሽ ጨነቅ ሲለው ትቶ መምጣት አለ። ለምወደው ነገር ከሆነ እስከ ጥግ ጭነቀኝ እኔ ችግር የለብኝም። ለማልወደው ከሆነ ነው እኔ ወይም ተስፋ ለማላይበት ነገር ነው።
ያንንም ስለሚያውቁ ነው ያንተን potential።
Exactly. እና ስመጣ fail አረገ፣ ትንሽ ደበረኝ። ከዛ ግን ወዲያው ራሴን መጠየቅ ጀመርኩ። Who am I? Like የሆነ decision ወስኜ እሺ ተመረቅኩ፣ ጥሩ ስራ አገኘው። ከዛ ደግሞ ትቼው መጣሁ፣ ሌላ አዲስ ምርጫ መረጥኩ። ታዲያ አሁንም የተሳካ ህይወት ማን አንተ like at some point እኮ struggle ልታደረግ ወስነን የመጣው ከሰው በታችም ልትሆን ትችላለህ። So ያንን ወስነን የመጣው so like take responsibility የወሰንከውን ውሳኔ ማን መጥቶ ያልቅስልህ? በጣም የሆነች ሰዓት ደብሮኝ ነበር። ምክንያቱም አላልኩህም የሚሉ ሰዎችም አሉ በአጠገብሽ አንዳንድ ሰዎች።
በጣም።
Yeah, እና ነግሬ ነበር እኮ እዚህ ባትመጣ ሚል አለ ብቻ ከ family member ም ባይሆን ትሰሚያለሽ። እና okay, so ያን በዛ ሰዓት የምትፈልጊው አላልኩህም ነበር አለ it's okay የሚልሽ ነው። Anyways, so like አማራጭ እንደሌለኝ ማሰብ ሲጀምር ያው ቀስ በቀስ ማድረግ ያለብኝን ነገሮች ማድረግ ጀመርኩኝ። Family ጋር ሰራ ነበር፣ ማስተርሴን ተማርኩኝ። ለራሴ ማድረግ ያለብኝ ነገሮች ወጪን በጣም cut off አረግኩኝ በደንብ ማለት ነው፣ ረጅም ጊዜ survive ለማድረግ በዛ situation። So everything ግን line up እያደረገ መጣ። That was a test ማለት ነው። Actually ምንም ነገር ከመሰጠቱ በፊት integrity ሽ ይታያል። ያንን handle የሚያደርግ አቅም መኖርሽ። ዛሬ ተነስቼ የሆነ ይህንን ፎቅ ብሰጠው ለሆነ ሰው handle ማድረግ አይችልም። ከባድ ነው። Excitement ኡም ይገለዋል። ስለዚህ ለዛ ready መሆን አለበት ሰው mental። ያ ደግሞ መፈተን ነው አይደለም? ሰው 100 ብር Exact 100 ብር ምሰጥሽ ከሆነ 1 ብር መቸገርን ማየት አለብሽ፣ 100 ብሩን value እንድታረጊ።
አንደኛው
ቸግሮሽ ማያውቅ ከሆነ ግን 100 ብር ጉዳይሽ አይደለም።
እንዴት manage እንደምታረጋት ያችን አንድ
Value የምትሰጪው የታክሲ ሲቸግርሽ next 10 ብር ማለት anytime ሊሄድ ይችላል። ሲሄድ ደግሞ የታክሲ ሲቸግርሽም ማንም ዞር ብሎ አይሽም፣ stress ኡ ያንቺ ነው የሚለውን መማር አለብሽ። So was ለካ learning curve ነበር። Okay, so ጥሩ ነው። እኔ ከዩኒቨርሲቲ ተመርቄ ከምቾት ወደ ምቾት ነው የሄድኩት። So ገንዘብ መቸገር ነበረብኝ ማለት ነው። You see, that was a learning curve። እንደዛ ስላሰብኩት እኔ victim mentality የለኝም። እንደዚህ ሆኜ ምናምን የሆነ ድብርት ምናምን ውስጥ አልገባም። Okay, so I have to learn ገንዘብ እንዴት እንደሚመጣ ምናምን ምናምን። ግን ያው አንዳንዴ በተግባር ነገሮችን እስክታሳይ ድረስ ቤተሰብ እኮ ሊንገጫገጭ ይችላል አንቺ ላይ ያለው እምነት። እንትን ብታስተምር አይሻልም ዩኒቨርሲቲ ውስጥ ምናምን የሆነ ላረ potential ሽን እንድትጠቀሚ ምናምን ገፋ የማድረግ ነገር አለ። ግን አንድ start from positive ሀሳብ ነው። Finally I decided እዚህ ሀገር መጣው።
እስቲ ደግሞ ወደ ፍቅር እንግባና ብዙ ጊዜ ምን ይገርመኛል መሰለህ፣ ፍቅር ቅድም off air ከሀንቹ ጋር እያወራን ነበር። ጥበብ ላይ፣ ሙዚቃ ላይ፣ art ኦቻችን ላይ የምናየው ፍቅር በጣም የታመመ ፍቅር ነው አይደል? ፍቅር ህመም ነው ወይ እላለሁ እና because ይኸው በቃ እህል አልበላለኝ፣ ውሃ አልጠጣለኝ ምናምን የሆነ ከመጎሳቆል ጋር፣ ከ pain ጋር እና ከ low energy ጋር ነው የምናገናኘው። አሁን አሁን እንደው mature ሆንኩ መሰለኝ። Even ድሮ በጣም በስሜት አዳምጣቸው የነበሩ የፍቅር ሙዚቃዎች በጣም depress ያደርጉኛል። በጣም low energy ውስጥ ነው የሚከቱኝ። እና ፍቅር ስቃይ ነው፣ ህመም ነው፣ እንዴት ነው?
ነው ብዬ አላምንም።
ግን ያለው መሬት ላይ
እንደ ሰው ነው። አሁን ፍቅር ደስታም ላይሆን ይችላል እውነት ለመናገር። ለምን ለምሳሌ እናት ልጇን ስታሳድግ ለልጇ ለማኖር፣ ዳቦ ለማብላት የምታልፋቸው ዋጋዎች ደስታ ላይሆን ይችላል። በቃ መስዋዕትነት ሊሆን ይችላል። ፍቅር sacrification ሊሆን ይችላል። Actually ብዙ መከራ ሊሆን ይችላል ልጇን ማሳደግ።
ግን the feeling is ከፍ ያለ ነው አይደል መሆን ያለበት?
Powerful ነው of course። ምክንያቱም ያን ሁሉ ህመም እንድትቋቋም የሚያደርግሽ energy እሱ ነው።
ያደረጋት
So እኮ የመስዋዕትነት power ሊሆን ይችላል፣ ምክንያት ሊሆን ይችላል። ምክንያቱም መጽሐፍ ቅዱስም ላይ አለ እኮ አይደል? ትልቁ ምክንያት ፍቅር ነው። ሰዎች እስከ ሞት ድረስ ለእምነታቸው እንዲታመኑ፣ ለፈጣሪያቸው እንዲታመኑ የሚያደርሰው ፍቅር ነው አይደል? እዛ ድረስ መሄድ የሚችል ነው። So ግዴታ ፍቅር outcome ኡ ደስታ ላይሆን ይችላል ነው የኔ point አይደለም። ፍቅር ውስጥ ስትሆኚ ግዴታ ያ ሰውዬ ደስታ ላይ ሊሰጥሽ ላይሆን ይችላል። ዋጋ የምትከፊበትም ሊሆን ይችላል። ግን ዋጋ የሚከፈልበት ቦታ ግን
ምን አይነት ነው?
Value ሊኖረው ይገባል። ገብቶሻል? ዝም ብሎ አንድ ሰው በሚያፈስ ጀሪካን ውስጥ ውሃ ሲሞላ ቢውል ዋጋ የለውም። ተረድተሽኛል? ሰው ዋጋ የሚከፈልበት የሚያድግ አይደለም ተስፋ የሚሆን ለሌሎች የሚተርፍ ነገር ላይ ነው ዋጋ የሚከፈለው እንጂ እኔ አላምንም personally። So አሁን ሁሉም የራሱ definition ስላለው ነው ፍቅርን define የሚያደርግበት። አንድ ሳጥን ውስጥ ማስገባት አንችልም። ብዙ አይነት አረዳድ ስላለ ተረድተሽኛል። አንዳንድ ሰዎች ለሰዎች እስከ ጥግ መስዋዕትነት ከፍለው ከዚህ ምድር ይሄዳሉ፣ ፍቅር ይሉታል። አንዳንድ ሰዎች የሚፈልጉት ተደርጎላቸው ሰላም ሆነው ከዛም ከዚህም ጥሩ ነገር ሆኖ ደስታ ሆኖ respect ሆኖ ምናምን ሊቀጥል ይችላል። So necessarily እንትን አይደለም፣ ግን ለማይጠቅም ነገር ላይ ዘላለማዊ ሕይወት ለሌለው ነገር፣ እድገት ለሌለው ነገር፣ ተስፋ ለሌለው ነገር፣ እናት ለልጇ እኮ ዋጋ ስትከፍል ልጇን ትልቅ ቦታ ለማድረስ ተስፋ አለው። አይሽ እምነት፣ ተስፋ፣ ፍቅር አንድ category ውስጥ መሆን አለባቸው። ዋጋ ሲከፈል ተስፋ አለ። ልጇ አድጎ የሆነ ቦታ እንዲሆንላት ነው። ነገ እንዲጦራት ነው። ገብቶሻል? ያ ነገር ነው። አንድ ሚስትም ለባሏ ዋጋ ስትከፍል ነገ ሰው ሆኖ እንዲያግዛት ነው። ነገ የሆነ ነገር እንዲሆን ነው። ልጅ እንደዛ ሁሉ ለማይሆን ነገር ግን ለምሳሌ ለባሏ መቃሚያ እንዴትም ብላ ተሰቅላ የምታመጣ at the end of the day ፍቅር ለማለት ይቸግረኛል። ለምን መሰለሽ? እየገደለችው ነው ያን ሰው ጭራሽ አይደል? Sensitive issue ነው። በተለያየ መንገድ define ሊደረግ ይችላል ነው። Anyways ግን ቢሆን መልካም at the end of the day ሰው ፍቅር የሚታደግበት በዛ define ብናደርገው ጥሩ ነው ባይ ነኝ።
ብናደርገው አይደል?
አዎ፣ ፍቅር የሚታደግበት፣ ፍቅር ዘላለማዊ ህይወትን፣ ምክንያቱም እኔ መንፈሳዊውን ነገር አምናለሁ። So ዘላለማዊ ህይወት የምናገኝበት ወይም የምንጸድቅበት ቢሆን ተረድተሽኛል? አንዱ አንዱን የሚጎትትበት፣ መንፈሳዊ እድገት ውስጥ የሚከትበት፣ የምትከባበሪበት፣ financially፣ mentally፣ emotionally፣ physically grow የምታረጊበት፣ ተስፋ የምታረጊበት፣ የምትደገፊበት፣ እምነት የምታረጊበት እዛ ሰው ላይ ሲሆን ጥሩ ነው። እምነት ተስፋ በሌለበት situation ውስጥ ፍቅር ብለን define የምናደርገው ፍቅር ስለመሆኑ ጥያቄ ምልክት አይደለ? So ስሜት ሊሆን ይችላል። አንዳንዴ እኮ ፍቅር እኮ ስሜት ሊሆን ይችላል፣ እልህ ሊሆን ይችላል ፍቅር የሚለው ሰው obsession ሊሆን ይችላል ፍቅር የሚለው፣ ራስ ወዳድነትን ሊሆን ይችላል ፍቅር የሚለው። እኔ ለምሳሌ አንድ ሰው የኔ ካልሆነች ብዬ እኔ አፍቅሪያት ልሞት ነው፣ ከሌላ ሰው ጋር ከሄደች ገደልኳት እያልኩኝ ፍቅር ነው።
ከዛ ወዳታለሁ
አረ የማይሆን ነው እንደዛ አለ። ሰው ፍቅር ውስጥ ምን መኖር አለበት? እምነት የለም። አይሽ እሱ ፍቅር የሚለው ነገር ውስጥ እምነት የለም፣ ተስፋ የለም። ስለዚህ እንድታድግ እንድታብብ መፈለግ የለም። ነጻ ፍቃድ የለም ውስጡ። ነጻ ፍቃድ አለ። ክርስቶስ እንኳን ሲወደን እኮ ኑ በእኔ ህግ ተመሩ አላለም። ሰጠን አይደለም? መከተል የኛ መብት ነው አይደለም? እንዲህ ከሄድክ እንዲህ ነው የምልህ አላለም። በቃ ነጻ ፍቃድ ሰጥቶናል እሱን የመከተል ፍቅሩን ሰጠን። እኛ ደግሞ በነጻ ፍቃድ ተከትለን መሄድ። So ፍቅር ነጻነት እንዳለው ከላይ ተምረናል ማለት ነው። በሁሉም ሃይማኖት ነጻነት አለው ብዬ አምናለሁ። ስለዚህ እዛ ያልነፈገንን ነጻነት ፈጣሪው እዚህ እኔ ካልነፈግኩ ማለት ከባድ ነው። So እንግዲህ አሰፋሁት መሰለኝ።
አሪፍ። አንድ ጓደኛዬ ምን አይነት ታሪክ አወራችኝ መሰለህ? እውነተኛ ታሪክ ነው እና በጣም ከመፋቀራቸው የተነሳ ፍቅራቸው በዛና ምን እናርግ ምናምን ብለው መድኃኒት ጠጡ።
ለመሞት።
Handle ማድረግ አቃታቸው emotion Yeah.
ፍቅሩን። ፍቅሩን።
ፍቅሩን። So የሆነ ከስቃይ ጋር አይደል ብዙ ስቃይ ጋር እናገናኘዋለን እና እንዳልከው እኮ ነው አይደል አከሌ አከሌ ላይ ገደላት because ስለሚወዳት፣ ደበደባት ስለሚወዳት ነው እያልን ያለ ነው እና clarity።
ልክ ነው። Yeah, እንደዛ አይደል፣ እንደዛ ሊሆን ይችላል ብዬ አላምንም። አሁን እንዳልኩት እኮ ነው፣ ፍቅር ውስጥ ማደግ መኖር አለበት።
አይደል?
ፍቅር ውስጥ ተስፋ መኖር አለበት። ፍቅር ውስጥ እምነት መኖር አለበት። ፍቅር ውስጥ ነጻ ፍቃድ መኖር አለበት። ፈልጎ ነው ሰው አብሮ መሆን የሚችለው። ተረድተሽኛል? መርጦ ነው አብሮ መሆን የሚችለው። ስለዚህ ያ በሌለበት ሁኔታ ውስጥ ፍቅር ብሎ define ማድረግ ይከብደኛል። Of course እኔ አሁን የሆነ እንትን እያወጣው አይደለም፣ መተዳደሪያ ደንብ እያወጣ አይደለም። ሰዎች እንደፈለጉ የመኖር ነጻነት አላቸው። አይሽ እኔም ነጻነት አልነፍግም፣ ግን at least ለሚሰማኝ ሰው በእኔ አረዳድ እነዚህ ነገሮች ውስጡ ከሌሉ ሲፈተን ለማለት ይቸገራል።
እንትን ይመስለኛል የሆነ እያደግ ስትሄድ mental status ሲቀየር ለፍቅር ያለ definition የሚቀየር ይመስለኛል። እኔ በግል ያየሁት ለምሳሌ በጣም young በነበርኩባቸው ጊዜያቶች ውስጥ ፍቅር ብዬ ያለፍኳቸው moment ኦች አሉ። ብዙ ስቃይ የበዛባቸው፣ በጣም ቅናት ለምሳሌ ደስ ይለን ነበር ወንድ ልጅ ሲቀናብን። ከዛ pain አለው፣ በደንብ ትላቀሳለ፣ ቅናት አለ፣ ድብድብ አለው ምናምን። እና deep inside የሆነ proud ነበረኝ because የሚቀናብኝ በጣም ስለሚወደኝ ነው፣ እንዲህ የሚያሰቃየኝ ስለሚወደኝ ነው። አሁን matured አርጌ ግን አልፈልግም። የሚገርም ነገር በቃ ማለት ሰላም የሆነ ነገር የሚያሳድገኝ፣ ይሄ አብሬ መሞት ሳይሆን ከፍ ማለት ነው የምፈልገው። ተያይዞ መሞት ነበር የሚመስለኝ በቃ ድሮ ማለት ነው። እና ባለህበት mental state፣ mind state አይደል፣ በ maturity ህ level፣ በእድሜህ level የፍቅር definition የሚለዋወጥ ይመስለኛል።
True. ምክንያቱም ሰው young age ላይ ሲሆን፣ especially ከ20 ዓመት በታች የሆነ ሰው ፍቅሩ ሲሆን፣ 20 እንኳን ሳይሆን 23 ድረስ፣ 22፣ ለሴት እንኳን ትንሽ ቀደም ትላላችሁ እናንተ፣ እዛ እድሜ ድረስ ያለ ፍቅር emotional part ብቻ ነው ያለው፣ ስሜት ነው። ምክንያቱም ሳይንሱም ስሜት አእምሮ ክፍላችን ነው more powerful የሚሰራው። Logical brain develop አድርጎ አልጨረሰም። የ prefrontal cortex የምንለው ገና ነው ዳብሮ። ምክንያቱም አመክንዮ ማምጣት ላይ ጥሩ አይደለም። አረ ደስ አለኝ፣ እንትን አለኝ፣ ናፍቅኝ፣ ፈለግኩ ምና ወደድኩ ነው አረ። By the way ሁሌ እላለሁ፣ የ20 ዓመት የ19 ዓመት ልጅ ለ girlfriend ኡ ቃል እንደሚገባው የ40 ዓመት ሰውዬ አይገባም ደፍሮ። ለምን? የ40 ዓመት ሰውዬ realistic ነው፣ የሚደረግ አቅሙን ያውቃል፣ account ኡን ያያል ምናምን። ያኛው penthouse ገዝተን ዱባይ ሄደን ቤታችን ይዘን ምናምን ነው የሚለው። በቃ አይፈራም። Emotional ነው፣ ስሜት ነው። በቃ በሰዓቱ ያችን ሴት ማስደሰት ከቻለ ችግር የለም። እሷም በቃ አለሟ ነው፣ V8 ኡን የገዛችው ነው ይመስላል።
እንዴ ዝናብ ሁሉ ሲደበድብ ደስ ይላል። ምክንያቱም ሆኜው ስላለፍኩ ነው።
እንደ ፊልም ምናምን እያየ። Yeah emotional መሆን ነው። መጥፎ ነው ወይም purely አይደለም፣ ግን የማመዛዘን አቅማችን ከዛ ስሜት ውጪ ሌላ ህይወት እንዳለ እንድንረሳው ያደርጋል።
አይደለም።
ምን ማለት መሰለሽ፣ የሰው ልጅ ብቻውን የሚኖር ፍጥረት አይደለም። የሰው ልጅ integrated ማንነት ነው ያለው። Family አለ፣ ሃይማኖት አለ፣ ረዘሽን society አለ፣ ትምህርት፣ እውቀት ምናምን እያለን ብዙ ሰፊ ነገሮች አሉ። ያችን ፍቅር ብቻ ይዘን የሚኖር ይመስለናል፣ ብስለቱ ስለሌለ ማለት ነው። ምንም እኮ በቃ ምን ውስጥም የለ፣ ምን 10 ብር የለውም ኪስ ውስጥ። ገንዘብ ብቻ አለ መለኪያው እኮ፣ የ life experience የለውም፣ የላትም እሷም።
ከዛ ኑሮ አይሆንም፣ አይኖርም።
የለም።
ረጅም ርቀትም አይሄድም።
እንዴት ይሄዳል?
እንዴት ብሎ
ምን experience ምን እንዴት ነው ሰው ራሱ ቤተሰብ ጫማ እየገዛለት እንዴት ነው? የምሬ ነው። አሁን እኮ እኔም እኮ ስላለፍኩት እኮ ነው። ልክ የሌለ እኮ ነው እኮ። አሁን እኮ መጀመሪያ ጫማ መግዛት ቻል እስኪ ቤተሰብ ላይ እውነት ለሆነ ሴትም ብትሆኚ ቤተሰብ በሚገዛልሽ ልብስ ነው ፏፍሽ እያልሽ እንደው ሴት ላይ ይሻላል እንደው አንጻራዊ።
እውነት መነገር ስላለበት።
ምክንያቱም ሴት ልጅ ከማግባቷ በፊት እንድትወጣም አይፈለግም ምናምን society ያችን። በቃ ሴት ልጅ ያን ያህል እንደዛ ተጽዕኖ የለባትም። ወንድ ላይ ትንሽ ጠንከር ይላል ይሄ situation። ዞሮ ዞሮ መሪም ስለሚሆን ማለት መሪ የተሻለ experience ያለው አለ የሚመረጠው በምንም ነገር ላይ። የተሻለ experience የሌለው ሰው ምሳሌ ወታደር ብትፈልግ ብዙ የተዋጋውን ነው የምትፈልገው ወይስ እንዲመራሽ የምትፈልግ? ብዙ ውጊያ ውስጥ ያሳለፈው ነው አይደል? እንጂ ዛሬ የተመረቀ እንዲህ ብሎ አትምራኝ ነው፣ ወደ ሊያስገድልሽ ይችላል። ምክንያቱም አያውቅም። So ባልም እንደዛ ነው እኮ፣ ህይወት ላይ ብዙ experience ያለው ነው። እሱም እሷ ማያውቅ ሲሆን እየተጋጨሽ ነው የምትማሪው። እዚህ ላይ ሲልሽ ስትወድቂ ከዛ አሀ ኧረ ምናምን ብላ ዞር ትላለች። እሷም የሆነ እድሜ ላይ ሴት ልጅ ቶሎ አለ የሚገባት፣ እንዲህ አብረን እየተጋጨ ነው የማይሆን ነው። ዘፈኑም እየ fade እያደረገ ይመጣል። ዝናቡም ብርድ ማሳል ይጀምርሻል።
Feel ማድረግ ትጀምራለህ።
ብቻ ብዙ ነገር እየመጣ ይሄዳል። ያኔ ዋጋ ያስከፍላል። So emotional brain ስለሚሰራ ነው። እያደግን ስንሄድ 25 26 ስንል ግን logical brain ኣችን አብሮ ስለሚሰራ ሌሎችም life ን ማየት እንጀምራለን። ቤተሰብን፣ ሃይማኖትን ማስተዋል እንጀምር። ከስሜት እንወጣና okay ቁም ነገር ነገ ትዳር ይሆናል ወይ፣ ጓደኞችም ሲያገቡ ማየት፣ እንደዚህ አይነት ጥያቄዎች ይመጣሉ። Real question ኦች ይመጣሉ። Actually
እድሜ ከፍ ሲል እንዳልከው brain ሲዳብር አዳዲስ እይታዎች።
ስሜት ያን ያህል power አለው እኮ፣ ግን በ logic ይጠየቃል ስሜት። ገብቶሻል? እኔ እኮ ስለሚወደኝ ነው really አሁን የሚመታሽ ስለሚወደኝ ነው ብለሽ አምነሽ ከነበረ አሁን እያደግሽ ስትሄጂ መምታት የፍቅር መግለጫ እንዳልሆነ እየገባሽ ይሄዳል። ምክንያቱም ሌሎች ሰዎች ትዳር ውስጥ እንደዛ አይደለም ያለው። ዱላ necessary አይደለም።
ማስተዋል ትጀምሪያለሽ። እያልን እያልን ስራ በጣም important እንደሆነ እየገባሽ ይመጣል። ገቢ important ነው። ሀብታም መሆን አላልኩም። ገቢ በጣም important ነው። ራስን መቻል፣ ምክንያቱም after all ሴትና ወንድ አባትና እናት ነው የሚሆኑት አይደል? End goal ኡ so አባትና እናት የመሆን ጥያቄዎች ይመጣሉ። ያን ለማድረግ ደግሞ እንዳቀድሽው አይደለም። Penthouse ምናምን ስዝችው እንደነበረው አይደለም። Penthouse አይደለም፣ አራት በአራት ቤት መከራየት፣ realistic የሆኑ ጥያቄዎች ይመጣሉ ህይወት ላይ።
Thank you.
ኪራይ፣ ተከራይ ቤት፣ እስኪ ተከራይ ቤት ላግባ ሽማግሌ ላክ፣ ሽማግሌ ሲላክ ውስኪ አለ። Anyways, እነዚህ ጥያቄዎች አብረው ስለሚመጡ obviously okay ሰው አይደለም፣ ሌሊቱ ሙሉ ሲያወሩ ማደር አይደለም።
ፍቅር እሱ ይመስለን ነበር።
ስሜት ነው። ደስ ይላል እኮ ብቻውን አለመሆኑ ችግሩ።
መታለፍ አለበት ያው በሰዓቱ።
አዎ፣ ቢቻል guide እየተደረገ፣ በጣም guide እየተደረገ፣ አለበለዛ end goal ኡ የሚታወቅ ነው፣ predictable ነው። ከሆነ ነገር አያልፍም ዋጋ ከመከፋፈል። ምክንያቱም ስንት percent አሁን አንቺ በምታውቂው የልጅነት ፍቅር የሰራ ታውቂያለሽ? አሁን እንደው እንደ reality ስናወራ እንደው አካባቢያችሁ ላይ ከተማራችኋቸው ሰዎች ምናምን አይታችሁ ስንት ሰው ተጋብቷል high school ላይ አንድ ላይ relationship ውስጥ ሆኖ?
ስትሸኛኝ ስትጓተት፣ ቆይ ላድርስሽ፣ ቆይ እኔ ልመልስሽ እየተባባልክ።
በጣም rare ነው፣ በጣም rare ነው። ለምን በየዋህው አእምሮ በ unconditional ኡ ጊዜ ትገቢያለሽ። ስሜታዊ ብቻ በሆነው በ logic ስትፈትኝ fail ያደርጋል። ለምን ሰው time ኡን ያጠፋበት ቦታ ነው የሚያድገው። So ይህ ሰው በዛ እድሜ relationship ላይ ብቻ ስለሆነ የሚያጠፉት spiritually weak ይሆናል፣ በስራ weak ይሆናል፣ በ experience weak ይሆናል። Relationship ብቻ ነው ጎበዝ የሚሆነው፣ ረዳሽ? Then ያ ደግሞ actually አያበላም፣ አያጠጣም። ጥያቄዎች አሉ። So እነዛ ሲመጡ okay fail ማድረግ አለ። እና mostly ደግሞ 24፣ 25፣ 26 ዓመት ላይ ያለ ወንድ አብዛኛው breakup እኔ እናገራለሁ financial issue ነው። ብዙም predict ማድረግ አይጠበቅብኝም። በገንዘብ ሲፈተን የለም። እሱ ሲያጠፋ የነበረው እሷን ለማስደሰት ለስላሳ ሲጋብዝ፣ እሷን ለማስደሰት ሰፈሯ ሲሄድ፣ በርገር እንደምንም takeaway ይዞ ሲሄድ ምናምን ነው። እሷ ደግሞ ጥያቄዋ በላ ከፍ እያለ ይመጣል፣ እንጋባ ይመጣል። በርገር struggle ላይ ያለ ሰው እንጋባ ጥያቄ በጣም ከባድ ነው። ስለዚህ okay እሷ መስመሯን ትይዛለች። ልክ ነው አይደለም? አሁን እሱ የሞራል ጥያቄ አትጠይቂውም፣ ጊዜውን በራሱ መንገድ ይመለሳል።
እሷን impress ለማድረግ six pack ሲያወጣ
Six pack ኡ exactly. Maybe these days trainer ትሆናለህ፣ በደንብ ጎበዝ trainer ሆናል። You can make money እንደኛ ቦርጫም ካልሆናችሁ yeah.
Definitely. So ወንድ ልጅ provider መሆን አለበት ስትል ብዙ ጊዜ ይሰማሃለሁ እና true?
Yes እንዴ፣ በደንብ provider መሆን
የሴት issue አይደለም ኢኮኖሚ?
መረዳዳት አለበት።
ግን mainly ወንድን ነው የሚመለከተው።
አዎ፣ ግን ምን አለ መሰለሽ፣ አሁን ወንድም ሴትም ጥያቄ ሲጠይቅ አንደኛ አግባብነት መኖር አለበት፣ ሁለተኛ የራስን አቅም ማወቅ ያስፈልጋል። ሁላችንም ወንድና ሴት ልዩነት አለን አይደል? ጥያቄዎቻችንም ልዩ ናቸው። የሚጠበቅብንም ኃላፊነት የተለያየ ነው። አሁን አንድ ነን ምናምን የሚለውን እንቶ እዛ ክርክር ውስጥ መግባት necessary አይደለም። የሚጠበቅብን ነገር አለ። አሁን አንቺ ምን አይነት ወንድ ነው የምትፈልጊ ብዬ ብነግርሽ እና እኔ ምን አይነት ሴት ነው የምትፈልገው ብለሽ ብትጠይቂኝ አንድ አይነት መመዘኛ የለንም። ገብቶሻል? ሴቶች ምንድን ነው የሚሉት ብትይ የሚሰራ፣ ስራ የሚወድ አይደል?
Provide የሚያደርግ።
Exactly, emotional stability ያለው፣ mature ያደረገ ማለት ነው። ጠንካራ ቢሆን፣ ከዛ ረዘም ቢል ምናምን እያለ የራሱን ሰው criteria ያወጣል፣ physically ም internal። ሴት ጋር ደግሞ ብትሄጂ መጀመሪያ ወንድ የሚለው ጨዋ የሆነች አይደል? ጨዋ የሆነች፣ የምትረዳ።
Physical appearance ወይ ውበት ወይ ትህትና ምናምን።
ውበትም የራሱ Role አለው። ከ physical ከውጫዊ ውበት ምናምን ሰውነት ሊሆን ይችላል። ከውስጥ ደግሞ ከተመለስሽ የምትረዳ፣ support የምታረግ፣ positive፣ ነገረኛ ያልሆነች ምናምን እያልን negative ብቻ ማታይ ማለት ነው እያለ ሰው ይመጣል። አሁን ይመሳሰላል ሁለታችን ያለው ነገር completely different። በ role ኣችን ነው የምንመዘነው። So after all አንድ ወንድ ሴት እችን ግን ችግሩ ምን መሰለሽ፣ አንድ ሴት provider ወንድ ነው የምፈልገው ስትል ያ ወንድ የሚፈልገውን ነገር ማሟላት አለባት። መብትሽ አይደለም፣ mutual ነው። አይ ረዳሽኝ። Provider ወንድ ነው የምፈልገው ስትይ ለ provider ወንድ የሚሆን quality ሊኖርሽ ይገባል። አንድ ሴትም ጨዋ ቆንጆ ሲል ለዛች ሴት የሚሆን quality ሊኖረው ይገባል ነው። አሁን hypocrite ከሆንን አይሆንም፣ ወይም እኔ የኔ ብቻ ልክ ይሁን ካልን አይመጣውም። So ወንድ ልጅ provider መሆን አለበት። አዎ፣ ለሚገባት ሴት። ያ provide እና provision ለሚገባት ሴት ነው ብዬ ነው። ለሁሉም ሴት provider የመሆን ግዴታ የለበትም። ትዳር ውስጥ አላልኩም እኮ by the way፣ ግን የሚገባው ሰው መሆን አለ። ሰው እኮ በቃ ያ ሲሆን ነው relationship እንኳ አሪፍ የሚሆነው። ገብቶሻል? እኔ provide ሳረግ ለምሳሌ የኔ ኃላፊነት ከሆነ provide ማድረግ፣ nurture ማድረግ ያንቺ ኃላፊነት ነው ማለት ነው። ገብቶሻል? እኔም provide አረጋለሁ፣ ቤቴን take care አረጋለሁ። የወንድ role ኤን ስወጣ አንቺም ውጭ ወጥተሽ አምሽተሽ መተሽ ምናምን ዞር ብለሽ ማታይኝ ከሆነ ጥያቄ ያመጣል። አሁን ግጭት የሚያመጣው እሱ ነው። ታዲያ ምንድን እኔስ ምን አገባኝ ይላል። ሰርተሽ ኑሪ፣ ያ በቃ ይመጣል። ሰርተሽኛል። ሴት ልጅ የፈለገችውን ታርግ፣ ወንድ ደግሞ provide ያርግ ከሆነ አይሆንም። Role ኣችንን መጫወት አለብን ሰላም የምንፈልግ ከሆነ። አሁን እኔ fact ኡን ነው የማወራው፣ የሆነን ሰው ለማስደሰት አይደለም ሀሳቤ። So role መግባባት አለብን። Or አይ ሁለታችንም እንሰራለን ካለን ደግሞ ሁለታችንም provide እናደርጋለን፣ ሁለታችንም ደግሞ house ኡን take care እናደርጋለን። ተረድተሽኛል? So mutual መሆን አለ these day ነው። አሁን እኮ ድሮ ቢሆን it's fine እኮ፣ ወንድና ሴት role ይታወቃል፣ clear ነው፣ ውስብስብ ነገር የለም አይደል? ሴት ልጅ ቤቷን ልጆቿን ምናምን ሴቶች ቤታቸውን ልጆቻቸውን ምናምን take care ያደርጋሉ፣ ባላቸውን take care ያደርጋሉ።
Take care ታደርጋለች።
ወንድ ደግሞ ውጪ ተፋልጦም እንትን ብሎ ለበዓልም በግ ይሁን እያለ ያመጣል። አሁን እንደዛ አይደለም። ሴት ልጅ መስራት አለባት፣ support አደርጋለሁ። Of course በደንብ ነው support ማድረገው። Practically ማውቃቸውም የህይወት example ኦች ስላሉ ሴት ልጅ መስራት አለባት። ባል ሊሞት ይችላል። ካልሰራች እንዴት ታስተዳድራለች? ሰው እኮ ዘላለማዊ አይደለም። So መስራቷን ደግፋለሁ። የወንድ ልጅ role ም provider መሆኑ 100% እንትን እላለሁ። ግን ወንድም የሆነ part ኡ more ወደ provide ኡ ሲጠጋ ሴቷን በተወሰነ መልኩ፣ ገብቶሻል?
ወደ nurturing።
Exactly። ለምሳሌ አንድ ወንድ፣ እኔ እንግዲህ አላቅም፣ አሁን like misogynist ምንም የሆነ ስም ሊሰጡኝ ይችላሉ፣ ግን እኔ መሀል ላይ ነኝ። እንደውም ለሴት ያዳላል ተብሎ ከሚታስቡ social media ላይ ከሚሰሩ ሰዎች ነኝ። ግን still እኔ ወጥቼ በደንብ financially ቤቱን support ማድረግ ከሆነ፣ በደንብ ማግዝ ከሆነ፣ ለእኔ ቁርስ መስራቷ የሚያናድዳት ከሆነ መስማማት አንችልም። ተረዳሽ? ያን ውጭ ቤት የማመጣውን ገንዘብ ውጭ ደህና ምግብ አዝዤ ልበላበት እችላለሁ። አየሽ፣ እንትን መሆን የለብን፣ double standard መሆን የለብንም። በቃ አንድ ሰው ያምጣ ስትይ ደስተኛ ሆነሽ ደግሞ አንቺም ከአንቺ የሴትነት role እንትን ማለት አለብሽ። ያ መስማማት ከሌለ provide እና protect የሚለው ሀሳብ why ትያለሽ። ለምን ይላል ብዙ ወንድ እኔ ጋር ስለሚመጣ ነው። ገብቶሻል? ዞር ብለህ አታየኝም። ቤት አትሆንም። እኔ ስመጣ አምሽታ ነው የምትመጣው፣ አምሽታ ነው የምትገባው፣ ጠዋት ነው የምትወጣው ምናምን፣ ምንም like ምንም ማውቀው ታሪክ የለም ከሷ። ግን በቃ ብር ደግሞ አምጣ እባላለሁ። ለማን ነው ማመጣው? Like ጥያቄ ይጠይቃል።
Emotional support ማድረግ አለበት ጥሩ provider እንዲሆን። ደስ ብሎት ሲወጣ እኮ።
Yeah፣ እንዳልኩሽ ነው። እኔ መሀል ላይ ነኝ ለሁሉም ነገር እና በቃ ጥሩ ባል ለጥሩ ሚስት ነው የሚሆነው፣ ጥሩ ሚስትም ለጥሩ ባል ነው የምትሆነው። ያንን ማወቅ አለብን። እንደዛ ከሆነ ሰላም ነው የሚሆነው። ግን ወንዱም ብርም አላመጣም ግን እንደ ወንድ አክብሩ ምናምን ምናምን ካለ አይሆንም፣ አይመጣውም። ገብቷል? ሴቷን እንደ ወንድ ሰርታ ውጪ ገንዘብ አምጥታ፣ ገብቶሻል? ቤትም መታ ላሱ cook አርጋ አብልታው አይሆንም።
Yeah, I think እንዳልከው contextual ይመስለኛል፣ በጊዜም የሚለዋወጥ። ለምሳሌ አሁን ከሀገር ውጭ ያለውን trend ስታይ ምናልባት እዚህ ሀገርም እየመጣ ያለው ነገር ሴትም ወንድም እኩል የሚለፋበት ሀገር ነው። እንደውም ትልቁ የትዳር ፍቺ by the way እዚህ ነው፣ እዛ ይሄ ነው ከሀገር ውጭ። ከዛ በተለይ እኛ ወንዶች ይሄ ለለውጥ ትንሽ ይዘገያሉ እና ኢትዮጵያ የለመደውን ወንድነት ይዞ ይሄድና ከስራ ውሎ መጥቶ እሷ ምናልባት ከሱ የበለጠ ረጅም hour ሊሆን ይችላል የምትሰራው፣ ምናልባት የ physical ስራ ሊሆን ይችላል የምትሰራው። ከዛ ሴትነቱም አልቀረላትም፣ ማርገዙ አለ፣ መውለዱ አለ፣ ልጅ take care ማድረጉ አለ። ከዛ kitchen መግባትም የእሷ የብቸኛ ኃላፊነት ይሆናል።
ያን I don't support።
በጣም ከባድ ነው።
ያን support አላረግም።
ከዛ ብዙ ወንዶች ምን ይላሉ? እንደውም የአሜሪካን ውሃ የቀመሰች ሴት በጣም ኃይለኛ ናት፣ aggressive ትሆናለች ይላሉ። እና ላይሆን አይችልም። By the way በጣም ውጭ ስትውል ይሄ feminine energy ህን ታጠዋለህ። እኔ በጣም በዛ አምናለሁ። ስራው በጣም ከባድ ነው። የወንድ ይሄ masculine energy የሚፈልጉ ስራዎች አሉ። So አማራጭ ስለሌለ ቅድም እንዳልከው ከሀገር ስትወጣ በዛ level ሰርታ ስትመጣ ይሄ ድሮ ትህትናዋ፣ ይሄ ፍቅሯ አለ አይደል? እዚህ የኔ ጌታ ብላ የምታስታጥበው የምትንከባከበው አይኖርም። እና so እንዳልከው ምን እየሰጠኋት ነው ብሎ እሱ መለስ ብሎ ማየት አይደል?
100%
Respect ኡን ከፈለገው እሷም ለፍታ ነው የምትመጣው፣ ሊረዳት ይገባል።
በደንብ በደንብ። አይ እንደዚህም አይሆንም አይሆንም። በቃ like አሁን የምናዳላበት ቦታ ይወስነዋል ነው እኮ፣ ተረድተሽኛል? አሁን እኔ በደንብ provide ማድረግ ከሆነ፣ ለምሳሌ በዚህ ደረጃ የምትሰራ ከሆነ፣ provider ከሆነ maid ሊቀጥርላት ይገባል ማለት ነው። ተረድተሽኛል? የሚያግዛት ቤት ውስጥ መታ ደግሞ እንደሱ ቁጭ ብላ ራቷን መብላት አለባት። ምናልባት ማቅረቡ ልታቀርብ ደስ ይላል ሚስት ስታቀርብ፣ ሊደክም ይችላል፣ ግን ደስ የሚል ነገር አለው። ለባል የሚስት እጅ ሲሆን ደስ ይላል። ያን expect ሊያደርግ ይችላል። ከዛ በዘለለ ግን ውጩንም እንደ እንትን ሰርታ ውጭም መታ ልጆች ይዛ እሱ ምን የንግስና እንትን ነው የተሰጠው? አሁን ይሄ መስሚያ የለኝም። እንደፈለጋችሁ በሉ፣ አልስማማ። ምክንያቱም እህት አለኛ፣ እህቴ እንደዛ ቢያረጋት ባሏ ደስ አይለኝም።
Definitely. እኔ ከብዙ ሰዎች ጋር እዛም በነበርኩ ሰዓት በጣም ብዙ ሰዎችን counsel አድርግ ነበር እና በቃ ሴት ሁሉ አትመስልም፣ በጣም ተቀየረች፣ aggressive ሆነች ይሉ። Of course ውሏ aggressive ያደርጋል። Check አድርጋት እና አልጋ ላይ even interest የላትም አለኝ አንድ ልጅ።
Yeah, of course.
እንዴት ብሎ ሌላ ሌላ ትግል ነው የሚሆንባት ስራ።
Course.
አስራ ምናምን ሰዓት ቆማ ሰርታ፣ ከዛ ሶስት ወንድ ልጆች raise አድርጋ፣ ቤት ውስጥ ምሳቃ ቋጥራ፣ ሌሊት ነው ተነስታ የምትወጣው። ከዛ ሴክስ ይፈልጋል ማታ።
አስቸጋሪ ነው።
How comes? አይሆንም።
አይሆንም። በጣም ይሄ selfish መሆን ነው። ምክንያቱም በቃ እንደዚህ አይነት ዘመናዊ ህይወት ደግሞ የምትኖሪ ከሆነ መተጋገዝ ግድ ይላል። Depends ነው። ቤት እመቤት ከሆንሽ ምንም ማለት አይደለም። ባልሽን take care ብታረጊ፣ ምሳ ሰርተሽ ብትጠብቂ፣ ቤቱ ቢጸዳ እሱ የውጭን role እየተጫወተ ስለሆነ ምንም ችግር የለውም።
በጣም ደስ ይላል።
በቃ መሆን ከቻልሽ ቤት እመቤት። አይ ውጭ ነው የምንሰራው ተጋግዘን ነው የምንኖረው ደግሞ ካልን ጠጋ ማለት አለበት እሱ ሚችላት። ግዴታ ወጥ መስራት ካልቻለ ቤት ማጽዳት ሊሆን ይችላል። ይሄ መተጋገዝ አለብን። አጉል በባዶ ሜዳ እንትን ማለት መጨረሻ መለያየት ነው ትርፉ። ምክንያቱም ማንም ሰው ጫና ሲበዛበት break ያደርጋል። Everyone breaks ነው የሚባለው አይደል? ጫና ሲበዛ break የማያደርግ ነገር የለም አይደል? ብረትም ቢሆን ከአቅም በላይ ከተጫንሽው ይቀነጠሳል። ሰውም ከአቅም በላይ ጫና ከተሸከመ break ያደርጋል። Break ማለት በቃ ተወኝ ማለት ሊሆን ይችላል፣ ምር ብሎ መውጣት ሊሆን ይችላል፣ ተስፋ መቁረጥ ሊሆን ይችላል። ስለዚህ ተዋዶ እስከተጋቡ ድረስ መተጋገዝ በጣም አማራጭ የሌለው ነገር ነው።
ግድ ነው። ፌሚኒዝምን እንዴት ታየዋለህ? የ feminism ን concept?
ይህን ተናግሬያለሁ ከዚህ በፊትም። በነገራችን ላይ እኔ 100% እናገራለሁ። Feminist feminism feminism የሚሉ ሰዎች አሁን social media ላይ ከምታውቂያቸው ከዋናዎች ውጭ ከታች ፌሚኒዝም ምናምን የሚሉት በየ comment ኡ አንድ ነገር የሚያውቁት ታሪክ የለም። ይሄ ከፈለጋችሁ ማስታወቂያ አድርጉት። ይሄ ቪዲዮ አያውቁም። ከ text ኣቸው ታውቂያለሽ። እኩልነት ምናምን እችን ብቻ ነው የሚያውቁት። No አይደለም፣ እንኳን አይደለም እኛ ራሳቸው social media ላይ አሁን ፊት ለፊት ያሉት ፌሚኒዝምን የሚያቀነቅኑ ሰዎች ይችን part አንደግፋትም ይበሉ እንጂ እንዳለ ያውቃሉ። እዛ category ውስጥ የ gender ጉዳይ እንዳለ፣ ብዙ toxic የሆነ ነገር እንዳለ እኮ እነሱም ያውቁታል። ጾታ መቀየር፣ transgender ምናምን የሚባሉ issue ዎች፣ LGBTQ ምናምን የሚባል ነገር አብሮ እንዳለው በደንብ ነው የሚያውቁት። ያው እነሱ ቢያንስ ስጠይቂያቸው ስለሚያነቡት ሊሆን ይችላል፣ I don't know፣ እሷን አንደግፍም ይላል። ቢያንስ ቢያንስ የእኛ ይሄ ነው፣ Afro feminism ሊሆን ይችላል፣ whatever whatever ነው ይላሉ። Okay fine፣ ችግር የለብኝም። የምትይው ነው ማምንሽ እስካረጋግጥ ድረስ ማለትሽ እኔ አልደግፍም ካልሽ ስከራከርሽ ወይ ሳጠናሽ አልውልም። አብዛኛው ከታች ያለው ሰው ግን ፌሚኒዝም ምን እንደሚል ራሱ አያውቁም። ይህን በ confidence ነው የምናገረው። ከኋላ ያለውን ነገር አያውቁም። Anyway ስንሰበስበው ግን ከፌሚኒዝም የሚያስጨንቀኝ issue አይደለም ለእኔ። ቪዲዮ ሰርቼበታለሁ፣ ግን ፌሚኒዝም አይደለም የሚያስጨንቀኝ። እኔ ወንድና ሴት ተከባብሮ ተዋዶ አለም together positive big energy ሆኖ የሚኖሩበትን environment support ከሚያደርጉት ነኝ። በቃ ወንድ ልጅ እና ሴት ልጅ ተቃራኒ ጾታ ነው። አንድ ላይ አብሮ በ harmony ሲሰራ በጣም powerful ነው። ልጅ የሚያክል ነገር መፍጠር ይችላል አንድ ላይ። ተቃራኒም ሲሆን ደግሞ ይጠፋፋል። ምክንያቱም ሴት ልጅ መጥፎ ስትሆን ወንድ ይጠፋል። ወንድ መጥፎ ሲሆን ሴት ትጠፋለች። ትክክለኛ ሴት ለምን መሰለሽ? ሴት ልጅ መጥፎ ስትሆን ወንድ true character ኡ እንዳያገኝ ታደርገዋለች። ወንድ መጥፎ ሲሆን ሴት እንዳትሆን ያረጋታል። በቃ masculine እንድትሆን ምናምን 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 ገብቶሻል? So nature ኣችን ይጠፋፋል አንዱ ተቃራኒ ስንሆን። So what I would say is supporting each other is more የተሻለ ነው። Harmony የተሻለ ነው። ምክንያቱም አንድ ወንድ አንድ whatever የትኛውም ሰው ካለ አባት ካለ እናት ሊወለድ ስለማይችል so ጥሩ መጥፎ ሰው አለ፣ አዎ። ጉዳት የሚያደርስ አለ አለ፣ አዎ። So የሆነ ሰው ስላጠፋ ሴትም ይሁን ወንድ gender ን base አድርጌ attack ማድረገው ነገር አይኖርም። ሴቶች እንዲህ ናቸው ወይ ወንዶች እንዲህ ናቸው። ጥቃት ካለ፣ መጥፎ ነገር ካለ ሳይሆን አለ actually፣ ያን ነገር እኔም support እንዳረግ include ቢያደርጉኝ የተሻለ ነው። ወንዶች እንዲህ ናቸው እንዲህ ነው ከምንል ያንን መጥፎ ነገር የሚቃወም ወንድ ማፍራት ቢቻል፣ ነገ የምትወልጂው ልጅ ያንን እንዲያስብ፣ ሴት ልጅ ጥቃት መደረግ የለበትም፣ መጎዳት የለበትም ምናምን የሚል እንጂ ይሄ negative energy ማራመድ በወንድና በሴት መሀል ባዚ ያን የሚያራምደውም ሰው after all ህይወት ይፈልጋል አይደል? እንዴት ሊያገኘው ነው ማለት ከባድ ነው የሚሆነው።
ግን እኔ ምን አስባለሁ መሰል፣ ምናልባት ኢትዮጵያ ውስጥ ያለው አሁን የፌሚኒዝም ንቅናቄ እኛ በምናስበው አሁን Western world ላይ ባለው level አሁን ያልካቸውን ነገሮች ያካትታል ብዬ አላስብም። ማለት basic human right ነው።
I hope so.
አይደል?
I hope so.
ሴት ልጅ በሰላም ወጥታ ትግባ።
I hope so.
እንደዛ ነው።
ማምነው እንደዛ ነው። ነገርኩሽ እኮ፣ ማምነው እንደዛ ነው። ቢሆን ነው የሚሻለው።
ቢሆን ነው የሚሻለው አይደል?
ምክንያቱም እስካልነገርሽኝ ድረስ ተጠራጥሬ እንዲህ ነሽ አልልሽም። ቢሆን ጥሩ ነው።
እንጂ እኔም by the way ልዩነትን አምናለሁ። አሁን አንዳንድ ጊዜ ይሄ እኩልነት በልዩነት ውስጥ equality ና ምንድን ነው የሚባል ነገር አለ አይደል? እኩል ነን ግን አንድ አይደለንም። So እኩል ለማድረግ በምንጓተተው መጓተት ውስጥ ይሄ ልዩነታችንን የማጥፋት movement ም ሊፈጠር ይችላል ብዬ አስባለሁ። ቅድም እንዳልከው ማለት ነው። ለምሳሌ ሴት ሆኜ ወንድ የሚያደርገውን ማልችላቸው ነገሮች አሉ። እሱ ከአንተ አያሳንሰኝም። Beauty ነው አይደለም?
Of course.
ልክ አንተን ለመሆን፣ ወንድ ለመሆን የሆነ ጡንቻ muscle ማውጣት፣ የሆነ ከባባድ ስራ መስራት አይጠበቅብኝም ብዬ አስባለሁ። እና ልዩነቱን understand ማድረግ አሁን Western world ላይ በጣም ይሄ በጣም የሚደብር ነገር ውስጥ እንዳልከው transgender ድረስ ለምንድነው እነሱ ማይወልዱት? ከፈጣሪ የተሰጠህን በጣም beautiful የሆነ ጸጋ ማጥፋት ድረስ የተደረሰበት አለ። እሱን እኔም አልደግፍም። So in between concept ኡን በደንብ መረዳት፣ በተለይ ኢትዮጵያ ውስጥ ያለው movement basic human right ነው። ሴት ልጅ በሰላም ወጥታ ትግባ፣ አትንኩን።
Exactly. እሱን እንደሆነ ግልጽ ማድረግ ጥሩ ነው የኔ አመለካከት። Even ስሙንም update ማድረግ ካስፈለገ update ማድረግ። ለምን መሰለሽ፣ ስም የራሱ power አለው አይደለም? ስም የራሱ power አለው። ለምሳሌ እኔ እዚህ ጋር መስቀል አድርጌያለሁ አይደል? መስቀሌን ስታይ የምታስቢው ነገር አለ። ኦርቶዶክስ ነው ብለሽ ታስቢያለሽ። ተረድተሽኛል? የሆነ category ውስጥ ነኝ ያለሁት። So ስም መጠሪያ የሆነ category ውስጥ ይከትሻል። በሂደት የዛን category ideology ማመንሽ የማይቀር ነው። ምክንያቱም ፕሮግራም ያደርግሽ ቀስ በቀስ ቀስ በቀስ። ሰው የሆነ ቡድን አባል ሲሆን አይደለም ግጭት ምንም እኮ የሚመቸው፣ በሰፈር በምን በማታውቂው ጸብ የምትገቢው እኮ የሆነ ቡድን ቡድን እየሰራሽ ስትሄጂ ጥሩ አይደለም።
ተቧድነን ተቧድነን።
So እኔም ኢትዮጵያ ውስጥ ማምነው፣ ቆይ አንድ ጥያቄ ጠይቅሽ፣ እኔ ፖሊስ ብሆን፣ ተረድተሽኛል? ወንድ ነኝ አይደል? ወንዶች ደፋሪዎች ናቸው እያልሽኝ እንዴት ነው አንቺ ላግዝሽ interest ኡ የሚኖረኝ? Okay ስራዬ ስለሆነ ግዴታዬ ነው። ግን እንዳግዝሽ ጥፋት ያለባቸውን ሰዎች ተረዳድተን የሚገባቸውን ቅጣት እንዲያገኙ activate ብናደርግ ጥሩ ነው የኔ አመለካከት። እኔን include ካላረግሽኝ እንዴት ነው support ማድረግሽ? እኔ
ግን እኮ አሉ ኪሩ አይደል? ማለት አሁን ይሄ ወንድ ጠልነት እኮ አይደለም የ feminism movement በተለይ ኢትዮጵያ ውስጥ ያለው።
አይደል?
የሴቶች ጥቃት ይቆማል።
አሁን ይኸውልሽ እኔና አንቺ እንግባባለን። ፌሚኒዝም ላይ ያሉ፣ social media ላይ ያሉት ሊግባቡ ይችላሉ። ጥሩ ጓደኞች ወንዶች ሊኖሯት ይችላል። ታች ያለው ማህበረሰብ ግን አይገባውም።
አላት አይደል?
ታች ያለው ማህበረሰብ አይገባውም። Comment ላይ ሄደሽ ብታነቢ ጦርነት ነው ወንድና ሴት።
አሁን ይመቸዋል።
ስለዚህ መልእክት በደንብ ታች level ላለው ሰው የሚመች መሆን አለበት። ተረድተሽኛል? የኔ አመለካከት ነው እንግዲህ አሁን ይሄ ያረዳድ ነው። መልእክት ሲወጡ እታች ያለውን understanding አነስ ያለውን ማህበረሰብ consider ማድረግ አለበት።
በወንድም አለ በነገር ላይ።
አዎ በደንብ አለ።
ድሮስ እኩል ልትሆኑ ነው እንደኛ ፖድካስት ላይ ያለ አይደል? እንደዛ የሚሉናል። So misunderstanding ኡ በሁለት ወገን ነው።
Of course እስማማለሁ። ልክ ነው። በወንድም በጣም ችግር ያለባቸው አሉ። በጣም like በጣም ጋጥ ወጥ አይነት ንግግር የሚያደርጉ ሰዎች አሉ። ምንም ጥያቄ የለውም። After all ግን as long as union እስካልሆንን ድረስ፣ አንዳችን አንዳችንን support መደራረግ እስካልቻልን ድረስ ማንም አያሸንፍም። ይሄን I can tell you፣ ማንም አያሸንፍም። ሴትም desperate ሆና ነው የምትቀረው፣ ወንድም miserable ሆኖ ነው የሚቀረው። At the end of the day ሴትና ወንድ ተጋጩ ማለት አይደል? Fact ነው ይሄ።
Exactly.
አዎ በቃ ወንድም miserable ነው የሚሆነው፣ በየቦታው የሚተኛ ምናምን life ኡ እንትን ያልሆነ ነው። ሴትም ልጅ ብቸኛ ሆና ነው የምትቀረው። ምክንያቱም after all የሆነ እድሜዋ ላይ ልጅ ትፈልጋለች፣ ቤተሰብ ትፈልጋለች፣ ጥሩ የሚጠብቃት አባት። የምሬን ነው። እኔ ድሮ ትዝ ይለኛል፣ ብቻ እንቶ እና እሱን አንድ ሰው ለምሳሌ የምር ሴት ሆነሽ እኮ አንቺ ታላቅ ወንድም ቢኖርሽ፣ ለምሳሌ ቤትሽ ቢመጣ የምተኚው መኝታ ብቻሽ እንደሆንሽው አይደለም። ይሁን የወንድ energy safe እንዲሰማሽ ያደርጋል። በሩ ቢንኳኳ፣ በቃ ያን energy ሴት የምትሆን ትፈልገው safe የመሆን ስሜቱ ያለው ወንድ ጋር ነው።
ምንም ጥያቄ የለውም። ወንድ ጋር።
በቃ ገብቶሻል። በቃ አለው የሚል የሆነ challenge ቢመጣ ከፊት የሚቀድም። እኔ ታይታኒክ story ታውቂያለሽ እኮ፣ አብዛኛው የሞተው ወንድ ነው።
በጉልበት ቢሆን ወንድ ነው እንደ ሴት ነው እንደ የሚድኑት? ሴቶች ናቸው አብዛኛው የተረፉት አይደል? ወንድ ነው የሞተው።
Protect አድርጓት አይደል ሴቷ?
ለምን? በ dignity ትንሽ መርከቦቹ እነሱ እንዲጠቀሙ ለቀው ነው። በክብር እንደሚሞቱ እያወቁ አልተጋፉም፣ አልታገሉም። በ dignity ነው የሞቱት። ለምን?
ታሳዝኑ።
ወንድ ልጅ ያ energy አለው በቃ ለሴት ልጅ መስዋዕት የመሆን። ግን አንተ ማነህ ካልሽኝ ግን እንዲህ ዞር በይ ብዬሽ ጀልባ ውስጥ ልገባ ነው ማለት ነው።
አሁን እሱን quality እንድታወራኝ ይፈልጋል። ይሄንን power የምታወጣ ሴት ምን አይነት ናት?
በጣም ክብር ያላት፣ ባሏን የምትወድ፣ የምታከብር፣ ስነ ስርዓት ያላት፣ በቃ እንደዚህ አይነት nature ኦች ያላት፣ በቃ የተረጋጋች፣ toxic ያልሆነች፣ ይሄ በቃ positive ቅን የእናትነት nature ያላት፣ እናት አይተሻላል nature ሯ፣ በቃ የእናትነት nature ያላት ስትሆን፣ ጥሩ ወንድ ከሆነ ያው እንደዛ መሆን አለት። ይኸውልሽ ማያረጋል። አሁን እኮ ችግሩ የመጣው እሱ ነው። እንደዛ መሆን አለት ማይሰማው የደነዘዘ አለ በሴትም በወንድም። ግን እንደዛ ለምትሆን ሴት ጥሩ ወንድ ምንም ዋጋ ይከፍላል። ጉዳያችን አይደለም፣ ጉዳያችን አይደለም። የምሬ ነው። ያ ደግሞ ጀግና ግብዳ ስለሆነ ባለጡንቻ ስለሆነ አይደለም፣ natural instinct ኣችን ነው። በር ቢገጭ ከፊት አያስቀድማትም። ገብቶሻል? ሌሊት የሆነ ነገር ደርምሶ ቢገባ በቃ ያ nature ነው፣ ይቀድማል ወንድ ምንድን ነው ብሎ፣ ተረድተሽኛል። ያን አይነት nature ኡን ግን የምታወጪው ለምን ሞትላታለሁ እንዲል ካረግሽው፣ ገብቶሻል ካልሽ እንትን ማለት ክፍተት የመፍጠር አለ። ግን መጥፎዎቹን ሴቶችን ብትሆኑ ምርጫችሁን አስተካክላችሁ ጥሩ ወንዶች ጋር መሆን አይደለም፣ ጥሩ ወንዶች ጋር ለመሆን ሞክር። ሁሉ ወንድ መጥፎ አይደለም። ወንድምሽ መጥፎ ላይሆን ይችላል። ሩቅ ባትሄጂ አባትሽ መጥፎ ላይሆን ይችላል። ሰው እንደሱ አይነት ሰው ፈልገሽ ከእሱ ጋር መሆን በህይወት ምርጫ ውስጥ በደረሱብን ትግሎችም ጭምር ነው። ያለ ጥፋታቸው ያለ ኃጢአታቸው የተጎዱትን በደንብ ነው ማዝነው። አንዳንዴ ደግሞ በምርጫችንም እንገባለን አይደለም፣ ማስተዋል እያለብን አይደለም። አፈርጥሻለሁ ሲልሽ ወይም ገድዬሽ የሆነ ነገር አረጋለሁ ሲልሽ ይወደኛል እያልሽ ቅድም ገብተሽ የሆነ ነገር ሲያደርግ አላወቅሽም ነበር ለማለት ቸገራ። ጭንቅላት የተሰጠው እንድታስተዊ፣ ከማይሆን ነገር እንድትሸሺ ነው። በዚህ በኩል ዛሬ ማጅራትሽን ከተመታሽ ነገም በዛው ከምትሄጂ እኔ ማጅራት መቺውን አልወቅሰውም፣ አንቺን ነው የምወቅሰው አይደል? እንዴ ትናንት ተመታሽ ዛሬ ደም ተመልሰሽ ሄድሽ ነው እኮ አይደል የምትይው። ዘራፊ ቢዘርፍሽ ወይ ከሰው ጋር ሂጂ በዛ መንገድ ከሆነ ቤትሽ አይደል፣ ወይ ባትሪ ነገር ያዥ፣ ወይ ራስሽን መከላከያ ነገር ያዥ። እያወቅሽ እዛ ውስጥ የምትገቢ ከሆነ ግን ተጠያቂ አንቺ ነሽ። አንዳንዴ ኃላፊነቱን መውሰድ ስለሚያስፈልግ ማለት ነው። So የሚያዋጣንን ነው እኔ የማወራው፣ የሚያስደስተንን አይደለም። ወይም ይሄ በቃ ለ social media የሚመች የክርክር ርዕስ አይደለም። After all የሚያዋጣን የሚያስማማን ወንድና ሴት ተከባብረን ተዋደን በጋራ ችግሮቻችንን ብንፈታ ነው። ወንድ እንዲህ ነው ሴት እንዲህ ነው ተባብለን የትም አንደርስም፣ እንጠፋፋለን ነው የኔ point።
በጣም አሪፍ። እንግዲህ ብዙ ጊዜ የ relationship counseling ላይ ትሰራለህ እና cheating እንዴት ታየዋለህ?
ስለ cheating በጣም በተደጋጋሚ ሰሞኑን እየተጠየቅኩ ነው። For some reason, I don't know። Cheating wrong ነው፣ wrong ነው። መጽሐፍ ቅዱስም wrong አድርጎ ከሚናገራቸው ነገሮች ውስጥ አንዱ ነው ዝሙት አይደል? So wrong ነው። ምንም ማስተባበያ ምናምን ያስፈልገው ለወንድ ለሴት ምናምን በቃ wrong ነው። At the end of the day wrong ነው።
ማህበረሰቡ ግን፣ sorry ልጨምርልህ እዚሁ ላይ፣ ወንድ ሲሆን cheater ኡ የማባበል፣ እንደውም ወንድ ስትሆን ከብዙ ሴት ጋር መሆን እንደ ጀብዱ አይደል የወንድነት መለኪያ ተደርጎ ያልተጻፈ ህግ ነው፣ ግን consider ይደረጋል። ሴት ላይ በጣም ከባድ ነው። እንደውም አንዴ ምን አለኝ አንድ ልጅ ምሳሌ ሲያወራኝ፣ ቁልፍ ስታይ አለኝ master key ሁሉንም የሚከፍት ቁልፍ ሲሆን master key ይባላል አለኝ። በየትኛውም ቁልፍ የሚከፈት መክፈቻ ሲሆን ግን ብላሽ ነው።
አይረባም።
አይረባም።
አንዳንድ እንደዚህ የሚያሳ እንትን የሚለው sense የሚሰጡ የሚመስሉ logic ኦች ጤነኛ አይደሉም።
አባባሎቻችን መፈተሽ አለባቸው።
ለሰው አሪፍ ይመስላል ይሄ concept። አሁን ደስ ይላል እኮ አይደል? Okay፣ በተለይ ወንዶችን support ያደርጋል። እንደፈለግ መንዘላዘልህን category ውስጥ አስገብተህ ፈታ እንድትልበት። Wrong። እኔ ባየሁት በጓደኞቼም ቅርብ ላይ ባሉ ሰዎችም በ family ም እንዳየሁት ወንድም ሴትም ጨዋ ሲሆኑ ነው ጥሩ ትዳር የሚኖረው። ይሄ fact ነው። ወንዱ experience ያለው ሴቷ የሌላት የጸና አላየሁም። አርፎ አይቀመጥም፣ ልምድ አይለቅም። ተረድተሽኛል? So purity ሲባል ብዙ ሰው purity ን የሚያየው ለሴት ነው፣ ለወንድ አይደለም። ለወንድም ልጅ መኖር አለበት ብሎ ከሚያምኑት ውስጥ ነኝ። ለምን? After all ራስህ በራስህ ልማድ ነው የምትሰቃየው አይደለም። በነጻነት explore ስታደርገው የነበረውን ነገር ዛሬ ቀጥል አድርገውና ከአንድ ሴት ጋር ሊሆን ስትል አትችልም አይደለም። ብፌ መብላት የለመደ ሰው ከዚህ በኋላ ጎመን ነው ህይወት ቢባል አይደል ናፍቆቱም አያስችለውም አይደል? በቃ ይረበሻል። ምክንያቱም አይቷላ። ያላየሽው ነገር ግን አይናፍቅም። በቃ የሰው ልጅ እንደዛ ነው መሆን ያለበት።
የማያውቁት ሀገር አይናፍቅም እንደሚባለው principle።
ብዙ Experience አለማድረግ።
በደንብ በተለይ sexual experience is not necessary። Miserable ነው የሚያደርገው እንጂ ምንም benefit የለውም። ምንም፣ I can tell for sure benefit የለውም። So ወንድም ሴትም experience ባይኖራቸው መልካም ነው። በተለይ በ sexual ባይኖራቸው፣ በቃ ንጹህ እንደሆኑ፣ pure እንደሆኑ እዚህ አይነት ግንኙነት ውስጥ ቢገቡ። እና ይሄ መቀየር ያለበት narration ም ነው፣ ወንድም pure መሆን አለበት የሚል። ግን መካድ የሌለብን logic ወይም psychology ሰዎች የሚያወሩት፣ መካድ የሌለብን እውነታ የወንድ ልጅ መፈተኛው ከባዱ ቤተክርስቲያን የምታስቀምጠው ዝሙት ነው። የሴት ልጅ ደግሞ ብልጭልጭ ነገር ነው መግባት፣ ማጊያጊያጥ ምናምን፣ ኃጢአት መስሪያ መንገዳችን፣ መውደቂያ መንገዳችን ማለት ነው። ወንድ ልጅ ዝሙት በጣም ይከብደዋል። በጣም ከሚፈተንባቸው ነገሮች ውስጥ አንዱ ያ ልክ አያረገው። አሁን ይህንን ስል ልክ እያረኩለት አይደለም፣ ግን በቃ ደግሞ ከባድ። ሴት ልጅ ብዙ ጊዜ አሁን ከገንዘብ ጋር ተያይዞ አይደል የምትታማው፣ ወይም ደግሞ ከብልጭልጭ ነገር ጋር ተያይዛ ነው ትዳሯን ተወች፣ የሆነ ማታውቀውን ሰው አገባች፣ የስንት ፍቅረኛ አመት ፍቅረኛዋን ተወች እንደሚባለው ወንድም ልጅ ህይወቱን miserable ከሚያደርግበት ከባዱ ፈተና ውስጥ አንዱ ዝሙት ነው። ምክንያቱም ለእንደዚህ አይነት ግንኙነት፣ ለ sexual ግንኙነት ያለን energy more እንትን ያለ ነው፣ aggressive ነው ፍላጎታችን፣ ወይም ደግሞ no strings attached አይነት relationship ነው ያለን ከ sexual ነገር ጋር። በቃ just የሆነ ነገር ፈለገ፣ ጨረሰ፣ ያን ነገር በቃ አለቀ፣ done፣ next አይነት ነገር ነው ያለው። ግን ሰው ደግሞ የሚፈተነው በሚከብደው ነው፣ በሚቀለው ነገር አይደለም። So ለወንድ ልጅ ጽናት መታያ ይሄ ነው ማለት ነው፣ ከባድ ስለሆነ። ሴትም ልጅ የምትፈተነው በጣም loyalty አይደል የሴት ልጅ መፈተኛዋ? ለምን ገንዘብ ምናምን ይፈትናታል። ያን ሁሉ ተቋቁማ ለባሏ ታማኝ መሆኗ ነው መመዘኛዋ። የሴትም quality የሚናገረው እሱ ነው። ወንድም ደግሞ የሚፈተንበት፣ የሚያቅተው፣ የሚደክመው ድክሙ ጎኑ እሱ ነው። በዛ pure መሆኑ ነው ማሸነፊያውና strength ኡ መሆን ያለበት። ግን ደግሞ የሆነ study ራሱ ሲያወሩ ሰምቼ ነበረ። ሴቶች እንኳን ሲጠየቁ they want experience ያለው ወንድ። Even virgin ሴቶች ሲጠይቁ 80%፣ 90% they say አይ እኔ experience ያለው ነው የምፈልገው። ስለዚህ ራሳችሁ push እያደረጋችሁ ነው ማለት ነው ወንዱን experience እንዲኖረው።
የየት ሀገር ጥናት ነው?
I think አሜሪካ ውስጥ መሰለኝ። Like you can Google it፣ ካገኛችሁ አስቀምጡት። እና ሴቶች ራሱ፣ virgin ሴቶች ራሱ፣ even experience የሌላቸው ሴቶች እንኳን they say experience ያለው ወንድ። ከ confidence ከምን ጋር ተያይዞ ሊሆን ይችላል፣ I don't know። ግን still ራሳችሁ narration ኣችሁን በዚህ ጎን ማየት አለባት። ሴትም በቃ ንጹህ ወንድ ማለት መጀመር አለባት። Important እንደሆነ ለወንዶች ማሳየት አለባት። ያው የተለያዩ ሀሳቦች አሉ። ወንድ ልጅ polygamy ነው by nature፣ ከብዙ ሴት ጋር መተኛት ፍላጎት አለው የሚሉ ሰዎች አሉ። ሊሆን ይችላል፣ nature ውስጥ አለ፣ ማንም ወንድ ውስጥ የማይካድ ያ ፍላጎት። ግን እሱን ለማሸነፍ የምታደርጊው ትግል ነው ህይወት ብዬ ነው ማስበው። ለመጽናት የምትሞክር፣ በቃ ሰው እኮ የሆነ መሰናክል እያሸነፈ ሲሄድ ነው success ማለት አይደል? ሁላችንም ውስጥ አለ፣ ግን እሱ ነው ጥረታችን ማለት ነው። ሴትም የሆነ ደካማ ጎን ናታ፣ እሱን ማሸነፍ ነው እድገትና progress ማለት እኮ። So ሁለታችንም የራሳችን ደካማ ጎን አለን። የምንመዘነውም በሚከብደን ነገር ነው። So ለሁለቱም ጥፋት ነው። Anyways, after all እንደዛ ነው።
So በ counseling ህይወት ውስጥ መቼም ይገጥመሃል አይደል? ብዙ ሰዎች ከሚጣሉበት ወይም conflict ከሚፈጠርበት ነገር አንዱ cheating ነው። እና ሴት cheat አድርጋ ወንድ ይቅር ማለት ነገሩ ብዙም አይደለም አይደል?
አዎ።
ወንድ cheat አድርጎ ግን ብዙ ጊዜ ሴት ልጅ ትቀበላለች። እና እንደው በአንተ እይታ cheating ይቅርታ መባል አለበት?
አዎ፣ መባል አለበት ስል ግን ሰውየው ባለቤቱ ከፈቀደ ነው። ማናችሁ እናንተ አይቻልም የምንለው እንዴ? ፈጣሪ ይቅር አይበልሽ ብዬ ብልስ እኔ?
So ከዛ በኋላ እንደ የ loyalty ጉዳይ ጥያቄ
እሱን አንቺ መዝኝ ነው፣ የኔ ጉዳይ አይደለም። እሱ የአንቺ ጉዳይ ነው። ግን አታርጊለት የሚባል ነገር ነውር ነው። አንተን ፈጣሪ አታርግልህ ብለውና ቢሰማኝስ አይደለም? አሁን እኮ እኔ እንደው አሁን ጥሩ ጥሩ ለመጫወት እኮ አይደለም። የእውነት ግን ፈጣሪን ይቅር በለን እንላለን አይደል? ያቺ ሴት ይቅር ካለችውና ያ ሰው ከተለወጠ እናንተ ምን አገባችሁ? አታርግ።
ሰው ይቅር ማይባል ነገር የለም።
አዎ፣ እንደዛ ነው እንግዲህ የተማርነው መጽሐፍ ቅዱስ አይደል? ይቅር ይለናል ነው እኛ አይደል? እንደዛ ነው የኔ እምነት አይደል? ስለዚህ እኛ ይቅር እንደምንባለው ሰው ከተለወጠ ይቀየራል ባይ ነኝ። የምር ከተቀየረ ግን ይቅር ሲባል requirement ኦች አሉት። አዎ፣ ለምን መሰለሽ? ፍቅር ህግ የለውም። Relationship ግን ህግ አለው። ፍቅር ህግ የለውም ማለት ማንም ሰው የመውደድ መብት አለሽ። ማንም ሰው አንቺን የመውደድ መብት አለው። ማስቆም አትችይም። ተረዳሽኝ? ያ ሰው ከአንቺ ጋር መጥቶ relationship እንሁን ሲልሽ ነው ቀይ መስመር። የምትፈልጊ ከሆነ፣ የሚያከብርሽ ከሆነ፣ የሚወድሽ ከሆነ፣ quality የሚያሟላ ከሆነ በህጋችሁ መሰረት አንድ ላይ የምትሆኑት። ተረድተሽኛል እንጂ ስለዚህ ማንንም ሰው መውደድ መብትሽ ነው። ማንም ሰው እንትን ማለት መብትሽ ነው። Relationship ውስጥ ግን cheat ስታደርጊ ግን ህጉ እየተጣሰ ነው። ተረዳሽኝ? ህግ ፈረሰ ማለት ነው። Still ትወጂዋለሽ እኮ ያን ሰው፣ still ለዛ ሰው ቦታ አለሽ። ህጉ ሲፈርስ ግን relationship ማስቀጠል ይከብዳል።
እግዚአብሔር ይወደናል አይደል? አይደል? ለእኛ unconditionally አለ። ከእሱ ጋር ያለን relationship ግን የሚጠነክረው በእኛ ተግባር ነው አይደል? መጥፎ መጥፎን ውስጥ ገባ relationship ኣችን እየላላ እየላላ ይመጣል። ግን አለ እኮ፣ እሱ ይወደናል፣ ፍቅሩ አለ። ግን relationship ኣችን እየላላ ሄደ የለ? Relationship ም እንደዛው ነው። የፍቅርም ልትወደኝ ትችላለች፣ ግን አብረን የመቀጠል ነገራችን እየላላ ይመጣል። ለምን? ህጎቹ የፈራረሱ ነው። መተዳደሪያ ደንቦቹ የተከበሩ አይደለም። እኔ አንድ ሰው ሚስት ነኝ ስል ለእሷ loyal መሆን ህግ አለ፣ ቃል ገብቻለሁ መጽሐፍ ቅዱስ ላይ፣ እሱ ማክበር አለብኝ። እሱን ስጥሰው ፍቅሩ ሊኖር ይችላል። እኔ ልትወደኝ እኮ ትችላለች፣ ሊያማት ይችላል፣ ከእኔ መለየት ላትችል ትችላለች። ግን relationship ኡ ግን እየላላ ነው። በእኔና በእሷ መሀል ያለው connection እየራቀ እየራቀ እየሰፋ እየሰፋ ነው የሚሄደው። So ያንን ነገር የማስተካከል አቅም ኖሮት ተጸጽቶ ከልቡ አይደለም መተው ፈልጎ በቃ የምርም አዝኖ አንድ ሰው ወንድም ይሁን ሴት አዝኖ ለመተው ከመጣ እና አንቺም ያን ነገር መርሳት ከቻልሽ ነው እኮ። አሁን እኮ የአንቺ ላይ ነው ሁሉም ነገር። አሁን cheat ከተደረገብሽ አንቺ መርሳት ከቻልሽ፣ ይቅር ማለት ከቻልሽ፣ ያ ሰውም እንደሚለወጥ ካመንሽበት አብራችሁ ብትቀጥሉ ምንድነው ጥፋቱ ነው? ያለ ኃጢአት የሚኖር ማን አለ ነው የኔ አመለካከት። Who am I እኔ cheating ማ በፍጹም። ነገ አለመስራትሽን አንቺ ምን guarantee ያለሽ? All matter የሚያደርገው ሁለቱ ሰዎች መሀል ያለው አቅም ነው። እናቶቻችን እኮ cheating ላይ ይቅርታ አድርገው ጥሩ ትዳር ይኖረዋል። ልክ ነው እያልኩ አይደለም።
I think አትፍረድ የሚባለውም ነገር ሁሉንም ነገር ያጠቃልላል።
አትፍረድ ነው። እኔም የኔ በቃ እንደ እድሜ ስጥሽ በደንብ ገለጭው። አትፍረድ ነው። ከቻለች፣ ከተቻቻሉ፣ ከተዋደዱ፣ ያን ነገር ማለፍ የሚችሉበት ጽናት ከሰጣቸው፣ እግዚአብሔር ጋር ሄደው ይቅርታ ጠይቀው መቀጠል ከቻሉ ለምን ምቀኛ ትሆናለህ? አታርግ ብለህ፣ አታርጊ ብለሽ ለምን ትመክሪያለሽ ጓደኛሽን? አታርግ ብለህ ለምን ትመክራለህ ጓደኛህን ነው። ግን አሁንም የማንዘለው logic ለወንድ ሲሆን ይከብዳል፣ ለሴት ሲሆን ይከብዳል የሚባለውን ነገር ደግሞ እናውራ። Of course naturally እንደዚህ አይነት tendency አለን።
ተናነቃቸዋል።
አዎ፣ አንድ ማይዋሸው logic አሁንም ይኸውላችሁ የኃጢአትነቱን ወይ ልክ ያለመሆኑን concept እያሳነስኩ ያተለኩ አይደለም፣ ስህተት ነው። በቃ በሁለቱም case እኩል ነው። ግን psychologically ደግሞ የሚታይ ነገር አለ። Psychologically የሚሰማን ስሜት አለ። ወንድና ሴት፣ ሴትና ወንድ፣ ሴት ልጅ ለምሳሌ ምን ተብሎ ይታሰባል? ሳትወድ፣ ሳትፈቅድ፣ ለዛ ሰው ፍቅር ሳይኖራት መተኛት አትችልም ተብሎ ይታሰባል። ስለዚህ አንድ ሴት ከአንድ ወንድ ጋር፣ በተለይ ስነ ስርዓት ያላት ሴት፣ ሁሉንም አያጠቃልም፣ እንደ ስራ የምትሰራው ከሆነች ጉዳዩ ላይሆን ይችላል፣ መውደድ ላይጠበቅባት ይችላል። ግን አንድ በክብር ያለች ሴት፣ ሚስት የሆነች ሴት ሌላ ወንድ ጋር ስትሄድ ብዙ ጊዜ የፈጀ ግንኙነት አለ ማለት ነው። በደንብ አምናው ነው፣ ተቀብላው ነው፣ ወዳው ነው ተብሎ ይታሰባል።
Emotional attachment አለ።
Exact፣ ፈቅዳለት ነው በቃ። ምክንያቱም ሴት ልጅ ፍቅር መግለጫዋ መንገድ ነው sexual ግንኙነት። ለወንድ ልጅ ግን መደሰቻው ነው። ተረዳሽኝ? So ሴት ልጅ give ነው የምታደርገው ራሷን ስትወድ ለሆነ ሰው። ወንድ ልጅ ችግር የለበትም መደሰቻው ስለሆነ። ልክ ነው አይደለም? አሁንም እሷን ጥያቄ ያዙልኝ፣ የሞራል ጥያቄ እንዳትጠይቁኝ። So ወንድ ደግሞ sexual ግንኙነት ውስጥ ሲገባ necessarily ፍቅር ላይኖር ይችላል ነው። ለዛ ነው መንገድ ላይ የሚቆሙ ሴቶች market ያላቸው።
ግን is it true? ወንድ ሆኜ ስለማላቅ።
ምን?
እሱ አሁን ያልከው።
አንቺ እኮ ራስሽ መገመት ትችያለሽ። መንገድ ላይ የምትቆም ሴት pick አድርጎ ሲሄድ አይተሽ አታውቂም? በመኪና ስታልፊ ይወዳታል፣ ያውቃታል
ነው። ከዛ ወደ attachment ላይፈጠር ይችላል።
በፍጹም ዞር ብሎ ላያት ይችላል። ከነ መፈጠሯም ላያውቃት ይችላል። ስሟንም ላይጠይቃት ይችላል። ይሄም fact ነው። ማንም ሰው understand ያደርገዋል። የትም ሀገር ሄዶ የማያውቀው culture ውስጥ ሄዶ እንደዚህ አይነት ነገር ሊያደርግ ይችላል። ልክ ነው አላልንም። አሁን እኮ አይደል የሚ
concept ነው እያወራን ያለነው። ስለ emotional attachment ነው።
Exactly. So ያን አይነት attachment የለንም፣ እንደ የለም፣ በቃ ወንድ ልጅ ላይ የለም፣ ሴት ላይ ግን አለ። ስለዚህ አንድ ባል ሚስቴ cheat አደረገች ሲል መተኛቷን ብቻ አይደለም የሚያስበው፣ ወደዋለች፣ ከኔ ረጅም ጊዜ አውርተዋለች ምናምን የሚለው ጭንቅላት ውስጥ በቃ። ከዛ ደግሞ ወንድ ልጅ aggressiveness አለ፣ መሸነፉ።
መበለጥ፣ መሸነፍ።
ሴት ልጅ ክብር ነች ከሚባሉት ውስጥ አንዱ ነው አይደለም? በሴት፣ በሚስት፣ በሀገር፣ በሃይማኖት ምናምን የሚባል ነገር አለ እኛ ሀገር ባህል። ስለዚህ በቃ እንደ መሞት ምልክትም ነው ተደርጎ የመጣው ወንዶች ውስጥ በቃ በሌላ ወንድ ሚስት መነካት እንደዚህ አይነት ስሜት አለ።
ቢሞት ይሻለዋል።
So aggressive የመሆን ነገር አለ። በቃ ወይ እንትኑን እሺ አይለውም። ያ masculinity ው ተቀብሎ ለመቀጠል ያመዋል። በቃ like ተረድተሽኛል። ሴት ስትሆን ያው exactly የሚሰማትን ነገር ባላቅም necessarily ግን ፍቅር አለመያዙ፣ ከዛ በላይ ያችን ሴት ላለማየት ፈቃደኛ አለው። ሴት አሁን ለመተው እርግጠኛ የመተው chance ዋ ጠባብ ነው እሷ ራሱ፣ ምክንያቱም ወዳው ነው የተኛችው። በቃ አሁን ይሄኛው ባል ያወቀባት ቀን ተይ ቢላት የምር ትተዋለች ጥያቄ ውስጥ ነው። ለምን? Emotional attachment አንቺ እኮ በራስሽ እኮ እንደ ሴት እኮ ራስ መመዘን እኮ ነው አይደል? ከሆነ ሰው ጋር እንደዚህ ግንኙነት እንዲኖርሽ it takes a lot of time አይደል?
True, yeah.
So ያንን ነገር ነው የምታላቅቂው። ለወንድ ልጅ ግን የ10 ደቂቃ ነገር ሊሆን ይችላል።
Spontaneously የሚመጣ ነገር አለ።
ለወንድ ግን የ10 ደቂቃ ነገር ሊሆን ይችላል። እዛው ብሎ ሊሆን ይችላል እንደዚህ አይነት ነገር የተፈጠረው። So depends process ኡም። ለዚህ ነው ሰዎች ለወንድ ሲሆን ለሴት ሲሆን የሚሉት፣ ከክብር ጋርም ጋር ማገናኘቱ ስላለ። በወንድም ህግ አሁን ለምሳሌ ብዙ ጊዜ ይቅርታ ወቀስካት በይኝና ሴቶች የጓደኛቸውን ባል ሲያገቡ ምናምን አያለሁ። እኔ ይገርመኛል በእውነት።
ሴቶች የጓደኛቸውን ባል?
አዎ፣ በቃ እንዲህ ድሮ ከእሷ ጋር የነበረውን ወንድ አሁን ከአንዷ ጋር ሲሆን እንዴት? በወንድ ህግ አሁን በጣም ስነ ስርዓት የወጣ ወንድ ካልሆነ የጓደኛው የጠበሳትን or ፍቅረኛ ያረጋትን ሴት ጋር የመድረስ ነገር የለም። በቃ መከባበር አለ naturally ራሱ። በቃ እኔ ጓደኛ አድርጌ ያለፍኩትን ሰው የሆነ ጓደኛ አይነካም። በቃ የሆነ በጣም lust በጣም ያቃተው ሰው ካልሆነ በስተቀር የሆነ bro code አይነት ነገር አለ። የሆነ ከክብርም ከምንም ጋር ደስ አይልም። ካየሽ በጣም ጤነኛ አይምሮ ያለው ሰው ከባል ያላት ሴት ጋር አይሆንም። ለምሳሌ most of the time ወይ ገንዘብ ነው relationship።
These days ግን
ገንዘብ ነው፣ ፍቅር አይደለም። ወይ ከእሷ ጥቅም ፈልጓል ወይ sexual ነገር ፈልጓል። ከሁለቱ አይወጣም። ሴት ግን በንጹህ ፍቅር ሊይዛት ይችላል ባል እያላት። ያዘኝ ብለውኝ ስለሚመጡ ነው ይሄን የምልሽ። ተረድተሽኛል?
ከ experience ነው።
አዎ፣ ማለት sorry፣ ሚስት ያለው ወንድ ወደው ማለት ይቅርታ፣ ሚስት ያለው ሰው በስርዓት ፍቅር ያዘኝ።
ይዟቸው።
እኔ የትኛውም ባል ያላት ወንድ ሴት ወደድኩ ብሎኝ የመጣ ወንድ የለም እስካሁን። ይኖራል of course ከገባን ወደ ውስጥ፣ ግን ብዙ እንትን የለም። ለምን መሰለሽ? አይምሮ ውስጥ ገብታ ከባሏ ጋር እንደምተኛ ማሰቡ የሆነ የመደበር ነገር አለ፣ ደስ ያለ ማለት ስሜት አለ። ብዙ ጊዜ ግን ሴቶች ባል ሚስት ያለውን ወንድ እንደውም target የማድረግ ነገር ታያለሽ። አሁን categorize አድርጌ ይሄ እንዲህ ነው፣ ሴቶች እንዲህ ናቸው እያልኩኝ ሳይሆን የሚነግርሽ some logical
ቀለበት ያደረገውን ደስ ይለኛል።
Exactly.
ገጥሞኛል።
አዎ፣ ሴት ጤናማ አሁን ጤናማ መሆኗ እኮ ነው።
የጋብቻ
በቃ አስተሳሰቧ ጤናማም ሆኖ በቃ ፍቅር ያዘኝ ምን ላድርግ ትልሻለች። ማለት ይሄ ወይ ስርዓት ያጣች ሆና እኮ አይደለም፣ በጥሩ ቤተሰብ ያደገች ሆና ወይ ዋሽቷት ይጀምሩና ከዛ በቃ ከሚስቴ ጋር እንተኛም እኮ ሩቅ ነን ምናምን ምናምን ብሎ አሳምኗት አብራ የምትሆን ማለት ነው። በወንድ ብዙ አልሰማም። ለምን? በተለይ ጤናማ ወንድ ከሆነ ክብሩ በጣም important ነገር ነው። So ከእሱ ተገናኝቶ ቻው ብሏ ሲሄድ የሆነ ወንድ ጋር አብራ ተቃቅፋ እንደምታድር ማሰቡ ራሱ ይሄ እሺ አይለውም።
አይለውም።
ስለዚህ ወይ relationship ኧን ያቋረጠች፣ የተፋታች or ደግሞ ገንዘብና sexual ነገር ግን ሲሆን ሊያደርገው ይችላል። Of course ከእሷ ጥቅም ከፈለገ ትት እያለ ምናምን። እንግዲህ አሁን እንዲህን ነገር ስትናገሪ የሆነ ሰው part ይናደድብሻል፣ የሆነ ሰው part ይደሰታል። I'm sorry፣ እንግዲህ እውነት ከመናገር ወደኋላ አንልም።
So sexual መጣጣም አለመጣጣም ምንድን ነው?
እኔ ሰሞኑን እንደውም አብርሃም ፖድካስት ላይ እያየው ነበር።
አውርተዋል? አላውቅም።
ከአንድ ዶክተር ጋር በጣም detail አውርተዋል። ሙሉውን አላየሁትም፣ just መጀመሪያው ነው። ብዙ እውቀት የለኝም እውነት ለመናገር።
እንደው ከ counseling ጋር የገጠሙ ነገሮች ካሉ።
Important ነገር እንደሆነ እናውቃለን። አሁን መጣጣም አለመጣጣም የሚለውን እንተው እና sexual ነገር በ relationship ውስጥ important ነገር ነው። ምክንያቱም ሰው እንደውም በኦርቶዶክስ ሃይማኖት አስተምህሮ ሰው የሚያገባበት ዋናው ምክንያት ከዝሙት ለመሸሽ ነው። ምክንያቱም ከኃጢአት ኑሮ ለመውጣት ነው የሚያገባው። ያን አይነት ፍላጎቱን እግዚአብሔር በሚፈቅደው መንገድ ለማግኘት ነው አላማው። So አንዱ ዋናው አላማው ያ ነው ካልን sexual ነገር pillar ነው ማለት ነው፣ መኖር አለበት። በደንብ የተስተካከለ ጤናማ የሆነ ግንኙነት መኖር እንዳለበት ምንም ጥያቄ የለውም። እስከ መከልከል ድረስ ልክ እንዳልሆነ ነው መጽሐፍ ቅዱስ የሚናገረው አለም። ያ ለምንድን ነው ብለሽ መጠየቅ እኮ ነው አይደል? መጠየቅ ነው። ለምንድን ነው ሚስት ባሏን መከልከል አትችልም እስኪል ድረስ፣ ባል ሚስቱን መከልከል አይችልም ድረስ እስኪል የተጻፈው? ደካማ ጎናችን ስለሆነ ነው አይደለ? So sexual ነገርን avoid አድርጎ relationship ወይም ትዳር ማድረግ ይቻላል ብዬ አላምንም። Must ነው። አንድ ገብቶሻል። ወንዱ ለሴቷ፣ ሴቷ ለወንዱ በዚህ ጉዳይ ላይ በተለይ ትዳር ላይ መጨነቅ አለባቸው ባይ ነኝ። ወንድም በእንደዚህ አይነት ጉዳይ ላይ የሚፈልገው ነገር መሆን አለበት፣ ሴትም በእንደዚህ አይነት ጉዳይ ላይ የምትፈልገው ነገር መሆን አለበት ባይ ነኝ። አለበለዛ ያ ለትዳር ከዝሙት ለመሸሽ የሆነው ነገር ያ ነገር በበቂ ሁኔታ ስለማይገኝ ውጭ መውጣቱ አይቀርም ማለት ነው። Of course አንዱ ትዳር ላይም cheat ከሚደረግበት reason ውስጥ አንዱ excuse እንዲሆን ስለማልፈልግ ነው የዘለልኩት ነበረ። አንዳንድ ሰዎች ሚስቴ ነች ችግሯ እንዳይል ዘሎ excuse እንዳይጠቀመው እንጂ ሴቶችም አሁን በእንደዚህ አይነት ጉዳይ ላይ ብልጥ አለመሆን ዋጋ ያስከፍላል። ምክንያቱም በቃ እንደዚህ አይነት ፍላጎት አለ። በተለይ ወንድ ላይ ጠንካራ ነው ብለን አውርተናል ቅድም። ያን ነገር ይፈልጓል።
ብልጥ አለመሆን ማለት?
ባልሽን በአግባቡ take care ማድረግ ያስፈልጋል ነው ማለት። ይሄ እልህ ጋ በመጋባት ምናምን ምናምን Complicated ማድረግ ነገር አለ ነገሮችን። በእንደዚህ አይነት ነገር አትቀልዱ ነው እንግዲህ አላ Bible ኡም አትቀልዱ ባይለውም even ሱባኤ እንኳን ለመግባት መፈቃቀድ እንዳለባቸው ይናገራል። Imagine ለምን ተጻፈ በዚህ ደረጃ ትኩረት ተሰጥቶት? ሰው ከሚስቱ ውጭ እንዳይሄድ ለመሄጃ ምክንያት መሆን የለብሽም ነው።
መሰናከያ አለ።
Exactly. ስለዚህ ያ እነዚህ አይነት ነገሮች ደግሞ አሪፍ እንዲሆን ምን መሆን አለበት ሲባል ሴትም መሆን ያለባት ነገር አለ፣ ወንድም መሆን ያለበት። ለምሳሌ ሴት ልጅ አይምሯ አሪፍ ካልሆነ ለ sexual ነገር ፍላጎት የላትም፣ body ዋ አይታዘዝላትም። ወንድ አይምሮ መጥፎ ባይሆንም እንደውም እንደ stress reliever ሊጠቀመው ይችላል። ሴት ግን ይሄ happy መሆን አለበት፣ body ዋ ፈቃደኛ ነው። So ወንድ ያንን ነገር ለማድረግ መጣር አለባት ማለት። ወንድ ደግሞ በአይኑ የሚያየው ነገር ጥሩ መሆን አለበት፣ በእንደዚህ አይነት ነገር ደስተኛ እንዲሆን።
Appearance ጥሩ መልበስ ምናምን።
Exactly, why not? እንዴ ምንም ጥያቄ የለውም። ይሄ ግልጽ የሆነ ነገር ጥሩ ብትለብስ፣ ንጽህና ከመጠበቅ ጋር ተያይዞ እኔ ከማውቃቸው በላይ ሴቶች በደንብ ያውቁታል። አሁን እኔ መናገር አይጠበቅብኝም፣ ግን በደንብ ለባል እንደዚህ አይነት መሆን፣ ለባል ነው ያልኩት፣ ለ relationship ለባል እንደዚህ መሆን necessary ነው። በቃ የሚታፈርበትም አይደለም። እኔ ምን አገባኝ የምትይው አይደለም። አንዴ ከገባሽ በኋላ ወይ አለመግባት ነው። ከገባን በኋላ ግን ወንድም ሴትም ፍላጎቶቻችንን understand ተደራርገን እዚህ ጉዳይ ላይ ክፍተት እንዳይኖር መስራት መጠንቀቅ ያስፈልጋል። ክፍተቱ ዋጋ ያስከፍላል፣ of course ያስከፍላል። እንደውም yeah ያስከፍላል። So sexual ነገር በጣም important ነገር ነው፣ የተቀደሰም ነገር ነው በጋብቻ ውስጥ አይደል? So እንትን አታርጉት ለማለት ነው፣ መበሻሸቂያ አይደለም፣ real ነገር ነው። So be careful ለማለት ነው።
መቀጣጫ።
Exactly, yeah.
ቅድም ካነሳኸው ነገር ጋር
በጣም ግን open ሆኜ እንዳወራ እያረግሽ ነው፣ ስራሽ ነው ማለት ነው። እንደዚህ አይነት ነገር እንዲህ hypnosis ነው የሆነብኝ እኮ። እሺ።
ምን አስባለሁ መሰለኝ፣ ቅድም ቆንጆ point አንስተህ ነበረ። ይሄ መጣጣም መጣጣም የሚለውን ያነሳሁበት ዋነኛ ምክንያት ይሄ በጣም ብዙ exposed በሆን ቁጥር ጥሩ አይደለም። አሁን ብዙ አይወራም ሚዲያ ላይ ብዬ ስለማስብ ነው። ምክንያቱም ይሄ ደስታ level የምትለው ነገር፣ ይሄ ዶፓሚን የምትለው ነገር የሆነ በሆነ ነገር ስትረካ ከዛ ሌላ ከፍ ያለ እርካታ ነው የምትፈልገው አይደል?
Desire.
Desire ህ እየጨመረ ነው የሚሄደው። So ብዙ ሰዎች ሲፋቱ ምናምን ስለማይሉ ከዚህ ካልተጣጣምኩም ከዛ ጋር ለመጣጣም መሞከር አይሆንም፣ አይሰራም።
ልክ ነው። Paradox of choice.
Paradox ነው የሚሆነው።
Paradox of choice ነው የሚባለው። Option መጥፎ ነገር ነው። ብዙ ቦታ ተናግራለሁ። I don't see option እንደ flex ቢያዩ ሰዎች ያሳዝናል። Not an option. I guarantee you ማለት ነው፣ 10 ሞዴሎች ከሚወዱ ባይወዱ ይሻላል። I guarantee you፣ የምሬ ነው። Flex ስለሆነ የምናስበው በቃ ደስ ይላል፣ እቺ ቆንጆ ፈለገችኛች ምናምን፣ በገዛ እጅ ራስ ላይ ጠላት።
ጠላት፣ exactly.
የምር በርን ክፍት ከፍተ እንደመተኛት ነው። No, not necessary፣ በፍጹም አስፈላጊ። Option በጣም መጥፎ ነገር ነው። ለምን መሰለሽ? Option ሲኖር ሰው የመጽናት አቅሙ ዜሮ ነው የሚሆነው። ገብቶሻል? ሰው በቃ ነገርኩሽ እኮ፣ ምሳ የተሰራው ሽሮ ከሆነ እንጀራሽን አውጥተሽ ሽሮ ነው የምታረጊው። ብፌ ከሆነ ግን ታያለሽ፣ በቃ ይሄኛው አሪፍ አይደለም፣ ያኛው ብፌ መጥፎ ነው እኮ እያልኩ አይደለም። ያ የሚጠቅሙን ነገሮች ላይ option ቢኖሩን መልካም ሊሆን ይችላል እኮ የሚጠቅሙን ነገሮች ላይ አይደለም። Healthy diet ለመብላት option ቢኖር ጥሩ ነው። ገንዘብ ቢኖረን ጥሩ ነው ጤነኛ ምግብ ለመብላት እኮ። የማይጠቅሙን ደግሞ ነገሮች አሉ። በአንድ መወሰን የታዘዘልን ላይ option አለማድረግ የተሻለ ነው። So እኔ ይቅርታ አድርጊልኝና በጣም ሰላማዊ ትዳር ሲኖሩ ያዩ ሴቶችም ወንዶችም ጥሩ ትዳር ሲኖሩ ያየሁት ብዙ option የሌላቸው ናቸው። ይቅርታ አድርጊልኝና ብዙ ሰው ይቅርታ አድርጉልኝና ብዙ የማይፈልጋቸው አይነት ሰዎች ናቸው።
እውነት ነው። እኔም በጣም ነው የማምነው።
ወይም አይን ውስጥ የማይገቡ ሰዎች በጣም በሰላም ሲኖሩ ነው ማየው። ወንድም ያለችውን አክብሮ ወዶ ይኖራል። ሴትም ያላትን አክብራ ወዳ ትኖራለች። ሴትም ቆንጆ ስትሆን option ኗ ሲበዛ ችግር ነው። ወንድም ገንዘብ ሲኖረው option ኑ ይበዛል፣ ችግር ነው። እና እኔ በ option ኑ ደስተኛ የሆነ ሰው አላውቅም። ካልገባው ደስተኛ ነው። ሞኝ ከሆነ ለሆነ ጊዜ እዛም እዚህም እዛም እዚህም መዝለል ደስተኛ ያደረገው ይመስላል። Lose እያደረገ ነው።
እና ታምታተኸው ብዙ ነገር ሞካክረህ ምናምን ይሄ የተባለው satisfaction ይጠፋል።
Of course እና Exactly. የማያውቁት ሀገር አይናፍቅም እንደሚባለው አንድን ነገር ብቻ ላይ በዘላቂነት ምን ይላሉ ሰዎች አለ በዘላቂነት አባቶች ምናምን አይተሽ ከሆነ አንዳንዴ ምቾት አይፈልጉም። ቤቴ የሌለ ነገር መቅመስ አልፈልግም ይላሉ። የምሬን ነው። በቃ በዘላቂነት የማላገኘውን ነገር ተው፣ አሁን ልሸኝ እንኳን ስትዩ ነገ አትሸኘኝ። ለምን compare አድርጌ በመኪና መሄድ በጣም የተሻለ መስሎኝ ህይወቴ እንዲደብረኝ ታደርገኛለህ ነው። መኪና የለኝም። ነገ ታክሲ መሰለፊ ባስ መሰለፊ አይቀርም። ስለዚህ ዛሬ ስትሸኘኝ አይምሮዬ ይጨነቃል ነው።
መጥፎ ነገር experience
በቃ እኔ ህይወቴ ምንድን እያልኩ መጀመሪያ የታክሲ መኖሬን ደስተኛ መሆነው፣ የታክሲ ስላለኝ grateful መሆነው ሰውዬ አሁን መኪና ስለሌለ ላማርር ነው ማለት ነው። So እኔ I don't see option as a በተለይ relationship ላይ፣ ሌሎች ነገሮች ላይ እንዳልኩሽ መልካም ሊሆን ይችላል። Option የመማር option፣ የተለያየ ነገር የማወቅ option ጥሩ ሊሆን ይችላል በተወሰነ መልኩ፣ like ጥሩ መጥፎም አለው እንደ ሁኔታው። Relationship ላይ ስንመጣ ግን optionless መሆን የተሻለ ነው። ምንም አያስፈልግም። Option ከሌለሽ እስከ ጥግ ታግለሽ ለማቅናት ነው የምትሞክሪው ህይወትሽን። ያ ደግሞ መልካም ነው።
በጣም።
So paradox of option ይለዋል፣ choice ይለዋል psychology። So ጥቅም የለውም።
Exactly። ያው ባለፈው የሆነ ጥናት እያነበብኩ ነበር። በጣም early sexual intercourse ላይ የገቡ ወይም ደግሞ ከብዙ ሰው ጋር sexual relationship ያላቸው ሰዎች end up being gay or transgender because እንዳልከው satisfaction ኑ ይጠፋል ስትለምደው ስትለምደው ስትለምደው፣ ከዛ ሌላ level of satisfaction ይፈልጋሉ።
True። ግብጾች or አረቦች የዛሬ ስንት ሺህ ዓመት የተናገሩት ነገር ነው። "Desire makes you slave" ይላሉ። Desire can make king slave and slave king፣ እንደየፍላጎትሽ እንዳተኮርሽበት ቦታ። So ፍላጎት manage ካልተደረገ የመጨረሻ መጥፎ ነገር ነው። የመጨረሻ፣ ረድተሽኛል። በቃ option ምን አለ ምን መኖር አለበት ብዬ አምናለሁ መሰለኝ። ጄኔራል የሰው ህይወት ላይ power with responsibility attach ሆኖ መምጣት አለበት። ለምሳሌ ትላንት ሴት መንካት ልክ ሊሆን ይችላል፣ ማግባት ግዴታው ነው። ገብቶሻል? አንድ ወንድ ሴትን ከነካ ከሽማግሌ ልካል፣ አለበለዚያ አባቷ ግንባሩን ነው የሚለው በጥይት አይደለም። መብት አለኝ ብሎ የሰው ህይወት ላይ ሲገባ ኃላፊነትም አለ። አንድ ማን ሊያገባልህ ነው? አንተ የነካውን ነው። አሁን ያ የለም፣ option አለ። እንደፈለግሽ explore አድርገሽ ሴቶቹም ኃላፊነት አይጠይቁንም። Power ይሰጡናል፣ ኃላፊነት አይጠይቁንም። ወንዱም power ይሰጣታል፣ ኃላፊነት አይጠይቃትም ነው። ምንም ነገር አርጊ፣ power ሲኖርሽ እዛ ነገር ላይ፣ አንድ ሰው ጠቅላይ ሚኒስትር ሲሆን እኮ power አለው አይደል? ኃላፊነትም አለው። ነገ እግሩን ጎትቶ የሚያወርደው ህዝብ ሊመጣ ይችላል፣ ዋጋ የሚያስከፍለው፣ ገብቶሻል? ጥይት ይዞ የሚወጣበት ሊኖር ይችላል። ተጠያቂነት ማለት ነው። ምንም አይነት ነገር ስልጣን ሲሰጥሽ አብሮ power ሲሰጥሽ አብሮ ኃላፊነት መኖር፣ ኃላፊነት የሌለበት ስልጣን ዋጋ ያስከፍላል። ኃላፊነት መኖር አለበት። So basically option ም እንደዛ ነው። ኃላፊነት ከሌለ ይበዛል፣ ይሰፋል። ይህንን መሞከር፣ ይህንን መሞከር፣ ሁሉም ጋር ኃላፊነት ቢኖር፣ ለምሳሌ አንድ ወንድ የነካትን ሴት ሁሉ ማግባት ግዴታ አለበት ቢባል ማንም አይነካም። ተረዳሽኝ አይደል? የምሬን ነው። ደፍሯ እንዴ ይላል። እሷ ራሱ ይለፈኝ ready አይደለም። ተረዳሽ? ወይም ደግሞ አንድ ሴት የሆነች ቪዲዮ አይቻለሁ፣ እንዲሁ በጣም ነው የሳኩት። Sexual ነገር እናርግ ብሎ ሲጠይቃት she say እንችላለን፣ በጣም ደስ ይለኛል ምናምን አለችው። Really ምናምን ብሎ ሲል መጀመሪያ አባቴ ጋር ትሄዳለህ፣ ከዛ ሽማግሌ ትልካለህ፣ ከዛ ታገባኛለህ፣ ከዛ መብት ነው አለችው። Thank you ይለፈኝ። ምክንያቱም ብዙ ስራ አለው፣ ብዙ ኃላፊነት አለው። What I'm saying እዚህ ጋር concept ኡ ምንድን ነው? ሴትም ወንድም ተጠያቂነት። እኔ ገንዘቤን ሳወጣልሽ ኃላፊነት power እኔ ገንዘብ ላይ አሁን እኔ ሀብታም ከሆንኩኝ፣ ወንድ እንደ ወንድ provider ከሆንኩኝ፣ ጥሩ ገንዘብ ያለኝ ሰው ከሆንኩኝ፣ እኔ ሳግዝሽ አንቺ ህይወት ላይ ኃላፊነት ሊኖርሽ ይገባል። ለእኔ loyal መሆን አለብሽ። አየሽ፣ ከአንቺ ከሌለ አላረግልሽም ለምንድን ነው ማለት አለበት ወንድ። So ሁሉም ሰው ኃላፊነት power ሲሰጥ ራሱ ላይ ኃላፊነትም አብሮ እንዲቀበል ማድረግ አለበት። ኃላፊነት ካለ option የመጠቀም chance ይጠባል።
ስለዚህ ሴቶች እንግዲህ ጠይቁችን ጥያቄ።
Of course እኛም እንጠይቃለን፣ እንጠይቃለን። እሺ።
እንግዲህ ይሄ ያለመርካት ደግሞ በጣም ከፍ ሲል ወደ porn ም ይኬዳል። እሱ ላይ more ብናወራ ደስ ይለኛል።
That is a crazy addiction. Like everyone have it these days. Almost everyone have this addiction. Why is that ካልሽኝ cheap dopamine is በጣም በጣም አደገኛ ነገር። It's very cheap these days. Pornography ማለት the cheapest, the easiest and exponential የሆነ ዶፓሚን የምታገኝበት ቦታ ነው። ለምን መሰለሽ? አንድ ወንድ ቅድም እንዳልኩሽ ኃላፊነት የለውም። የሰው ልጅ ማለት ነው ሱስ ከሚያስይዙ ነገሮች ውስጥ አንዱ power ግን ኃላፊነት የሌላቸው ነገሮች ናቸው። ለምሳሌ መቃም gives you power አይደል? ይሄ መሰጫለሽ፣ ታወሪያለሽ ምናምን ምናምን፣ ኃላፊነት ግን የለም። Really የሚጠይቅሽ ነገር የለም። ቀላል ነው። Every time ስትቅሚ ግን የሆነ የሚቀበልሽ ኃላፊነት ቢኖር፣ ለምሳሌ ለመቃም ቀን ሙሉ ድንጋይ መሸከም አለብህ ቢባል ስንት ሰው ይቅማል?
True. ልክ ነህ።
ገብቶሻል? ልክ ቅመህ ስትጨርስ ተደስተህ ልክ ስትጨርስ ድንጋይ ታመላልሳለህ ቢባል ማንም አያደርገውም። ኃላፊነት የሌለው ነገር እንወዳለን by default ሰዎች። ስለዚህ ፖርኖግራፊም ያንን ነው።
አሁን አንድ ሰው ከሴት ጋር ሊተኛ ካልኩ ብዙ ተጠያቂነት አለ። እንግዲህ አሁን እንደ ወጣቱ አሁን እንዳለው ነገር ካወራን እንደው like አሁን እኛ የምንኖረውን ህይወት እናወራው፣ ብዙም በጣም serious አናርገው እና አለም ላይ ያለውን exposure ካወራ ነው እንደው በቀላሉ አንድ ወንድ ከአንድ ሴት ጋር እንዲተኛ ማዋራት አለበት። መጀንጀን የሚባለው stage አለ። መጋበዝ አለበት አይደል? ምላሱን ማለት አለበት። መዘናነጥ አለበት። ኩልኩል መጭ በቃ ይሄን attractive ለመሆን መጣር አለበት። እንድታምነው የሆነ stage አለ። ከዛ maybe happen ሊሆን ይችላል። These days የሚደረግም ስለሆነ ከትዳር ውጭ የምናደርገው ነገር ስለሆነ ማለት ነው። ጻድቅ ጻድቅ መጫወት ጥሩ አይደለም። ግን ይሄ ሰውዬ ግን like በኢንተርኔት ያንን the same replica for free ማግኘት ይችላል። መጋበዝ አይጠበቅበትም፣ ማዋራት አይጠበቅበትም፣ time መውሰድ አይጠበቅም። ምን በዛ ላይ ምናልባት ጋብዞ ምን ብሎ ምን ብሎ ሊያገኛት ከሚችላት 10 እጥፍ የምትበልጥ ሴት ነው የሚያየው screen ላይ። ተረድተሽኛል? ሚስጥር ነው፣ ማንም አያይበትም፣ ማንም አያውቅም ያን ነገር እንደሚያደርግ፣ ለብቻው ነው። So it's cheap, very easy። አእምሮ ብልጥ ነው። አእምሮ እኮ ራሱ self destructive ም ቢሆን ብልጥ ነው። ጎበዝ accountant ነው። ወጪ የሚያስወጣ ነገር አይፈልግም።
Calculate ያደርጋል።
አዋ፣ ያኛው ረጅም ርቀት ነው፣ ይህቺ እዚቹ ነች። Which one? Okay, ያ ብዙ ወጪ ያስወጣል፣ energy ይቆጥባል። አእምሮ survive ስለሆነ ዋናው አላማው ሰዎችኛዋን የማድረግ ነገር አለ። ግን አሁን በደንብ ያልተወራበት ነገር ፖርኖግራፊ መጥፎ part ኡ የሚያመጣው ጉድ ነው። የሚያመጣው ጉድ ነው በጣም አደገኛ። አሁን ከ spiritual እንትንሽ የሚያሳጣሽ፣ ለራስሽን እንድትወቅሽ፣ guilt feeling ውስጥ፣ depression ውስጥ፣ suicidal ደረጃ ያደርሳል። ይሄ ሁሉም የሚያውቀው ነው። ከዛ ውጭ ግን መጥፎ part ኡ በህይወት በፍጹም ደስተኛ እንዳትሆኝ ያደርጋል። ያ ነው መጥፎ part ኡ። ለምን መሰለሽ? ሰው ፖርኖግራፊ ሲያይ ይህ አእምሯችን የሚያየውን ነገር observe አድርጎ learn የሚያደርግ ከዛ adapt የሚያደርግ ነው። አእምሯችን by default በቃ adapting machine ነው። በጣም ነው adapt የሚያደርገው። ስለዚህ actually እዛ social ለምሳሌ ይቅርታ አድርጊልኝና አሁን ኢትዮጵያ ውስጥ ያለ ወንድ ሁሉ ግሩም ኤርሚያስን ነው እንደ ይመስለው? ስንት percent ይሆናል ግሩም ኤርሚያስ የሚወክላቸው? 5% ም አይሆንም። ማለት በቃ ረዘም ያለ፣ ሰውነቱ የሚያምር፣ መልኩ የሚያምር፣ ንግግሩ የሚያምር፣ አሁን ምሳሌ ያልኩ ግሩም ኤርሚያስ ስለሚባል፣ ሌሎቹም ደስ የሚሉ አርቲስቶች በደንብ ቆንጆ በጣም በጣም ደስ የሚሉ ወንዳ ወንድ የምትያቸውን ብትመርጪ ስንት percent ይወክላሉ? ኢትዮጵያ ውስጥ ሀናን ታሪክን የሚመስሉ ስንት ሴቶች አሉ? አሁን ይሄ ምሳሌ ስለሚባለው I don't even know them፣ ማን አላቃቸውም እኮ ወይም ለእኔ እንትኔ ናቸው እያልኩኝም አይደለም። ግን ከሚባሉት ነች ቆንጆ ከሚባሉት የሆነ አርቲስት ጠርተሽ እሷን አይመስሉም። ተመርጦ ለዛ ፊልም እንዲሆኑ ነው እነዛ ሰዎች እዛ ጋር የሚመጡት አይደል? የሆነች ቆንጆ ሴትን represent የምታደረግ፣ የሆነ attractive ወንድን represent የሚያደርግ፣ ፊልሙም እንዲታይ ሰው by default beauty ን ስለሚወድ ፊልሙም እንዲታይ የሚደረጉ ነገሮች ናቸው። ፖርኖግራፊም ከዚህ የተለየ አሰራር የለውም። ተመርጦ direct ተደርጎ ተጠንቶ የሚያምር አቀራረጽ የሚያምር angle ተደርጎ የሚሰራ ነገር ነው። ፊልም ነው። ሰዎች እንዲሁን ከዚህ እንቅረጸው ከዛ ብሎ በደንብ ተጠንቶ የሰው አእምሮ እንዴት ይሰራል፣ የሰው አእምሮ ደካማ ጎኑ ምንድን ነው፣ ሰው ምን ይወዳል፣ በደንብ ነው የሚያውቁት። ያን ተረድቶ direct ተደርጎ የሚሰራ ነው። አንድ ሰው ያችን consume ሲያደርግ አንደኛ cheap dopamine ነች፣ ያለ ልፋት ነው የምትመጣው። አንድ ሱስ። ሁለተኛ ነገር የሚያየውን ነገር reality ላይ expect ማድረግ ይጀምራል። Erectile dysfunction የሚባል ጉድ ውስጥ የሚገባው ከዛ ሰው የሚያየውን expect ማድረግ ይፈልጋል። ለምሳሌ አንቺ አሁን ምስል ላይ ቆንጆ ጥብስ አይተሽ ምግብ ቤት ስትገቢ የሚዘገንን ቢመጣ አትበይውማ አይደል? ምክንያቱም አይምሮሽ ያየውን ማግኘት ይፈልጋል reality። ህይወት ደግሞ እንደዛ ነው። ሁሉ ሰው ግሩም ኤርሚያስን አይመስልም። ሁሉ ሰው እንዳልነው ተመርጦ direct ተደርጎ edit ተደርጎ color grading ተሰርተው ምናምን የመጡ ሰዎች በዛ ደረጃ ሰውነቷ 8 ቁጥር የሆነ ምናምን ሴት ወይም Exactly፣ በዛ ደረጃ 8 ቁጥር የሆነች፣ በዛ ደረጃ ሰውነቷ የሚያምር ወይ ሰውነቱ የሚያምር six pack eight pack ያለው ሰውዬ ምናምን አይደለም።
Even የስሜት level ኡ።
ህይወት ላይ ራስን ታውቀዋለህ አንተም ቢሆን እና ያንን ማጣት አይምሮ dissatisfy እንዲሆን ያደርገዋል። Real ትዳር ላይ or ደግሞ እንደዚህ አይነት ግንኙነት ላይ ሲሆን አይምሮ እዛ ነው የሚጠብቀው፣ ያለው ሌላ ነው። አይምሮ እዚህ ጋር ጠብቆ experience የሚያደርገው እዚህ ጋር ነው። Obviously ከዛ erectile dysfunction ወይም ደግሞ በ sexual ነገር የመቀጠል ያን ነገር የማድረግ አቅምም ዜሮ እየሆነ ይመጣል። ወይም ስንፈተ ወሲብ ነው በአማርኛ ይባላል። እሱ የምር ብዙ ሰዎች ይጠቃሉ። እንግዲህ ሐኪም የሆኑ ሰዎች ከኔ የተሻለ ቢያወሩት በጣም ጥሩ። ብዙ ሰው አያውቀውም። መች ነው የሚያውቀው? Actually porn addiction ውስጥ ሆኖ ይሄ ነገር እንደሚያጋጥመው አያውቅም። መች ነው የሚያውቀው? Actually real ትዳር ውስጥ የሆነ ቦታ ሆኖ እንደዚህ አይነት ነገር ለማድረግ ሲል ፍላጎቱ የለው።
ምንም naturally አንድ ወንድ በሴት መነሳሳት መፈለግ ነበረበት አይደል? የለም ወይ ያንን ነገር መከፈት አለበት፣ ያን ነገር ማየት አለባቸው፣ ወይ unnecessary ነገር መደረግ አለበት፣ crazy ነገር እንዳልሽው ቅድም። ያንን ለማምጣት ደግሞ ሌላ ፍላጎት፣ ሌላ እሱ ላይ፣ ሌላ እሱ ላይ በገዛ እጅ፣ ከዛ በገዛ እጅ ህይወትን enjoy እንዳታረጋት፣ naturally ከፈጣሪ በትክክለኛው መንገድ ደስተኛ ሆነበት እንድትኖር የተሰጠንን ነገር በገዛ እጃችን አውጥተን ጥለነው ከየት ይምጣ ወደኋላ? እሱ በጣም አስቸጋሪ ነው። በጣም የወንድ ልጅ confidence የሚነካ። ያ ደግሞ እንደዚህ አይነት ችግር ማጋጠም ደግሞ መጥፎ part ኡ ምንድን ነው? መልሶ ሴት እንዲፈራ ያደርገዋል። ምክንያቱም አቅም የለኝም፣ አልችልም ምናምን የሚለው ደግሞ መልሶ መልሶ ፖርኖግራፊ ውስጥ እንዲገባ ያደርገዋል። ለምን እተቻለሁ ብሎ ማለት ነው። ወይም ደግሞ አዎ፣ ወንድ ልጅ እንደዚህ መቻል የሚባል መጥፎ አይነት እንትን ስላለች እሷን አይምሮ ስለሚያስብ አንድ ቀን ከተዋረደ literally ፍላጎት ማጣት ማለት in the middle of sex erectile dysfunction ማለት in the middle of sex ፍላጎት ማጣት ማለት በቃ ምንም interest አለመ imagine ያ በጣም እንትን የሚል ነገር ነው።
Psychological ም ስለሆነ።
ስለዚህ ደግሞ መጠጋት አይፈልግም ሴት ማለት ነው። እዚቹ ይጨርሳል ጉዳዩ ማለት ነው። ዘላለሙን slave ሆኖ ይኖራል ማለት ነው። ደግሞ ችግሩ ምንድን ነው? አይቆምም። ዛሬ 5 ደቂቃ የሚያይ ሰው 10፣ 20፣ 1 ሰዓት፣ 2 ሰዓት፣ 3 ሰዓት፣ በሳምንት 3 ቀን፣ 5 ቀን፣ ሳምንት ሙሉ በቀን አምስቴ አስሬ እያለ ዘላለሙን ሲሰቃይ ይኖራል። I think ለዛ ይመስለኛል መጽሐፍ ቅዱስ ዝሙት የሚቸገር ሰው ቶሎ ያግባ የሚለው። ምክንያቱም በጣም በጣም vicious የማትወጭበት ብዙ ሰው ያላወቀው cycle ሲሆን፣ ከወንድ perspective ደግሞ እናወራ ካልን natural የሆነውን powerful የሆነውን ለብዙ ነገር integrate ልናደርገው የምንችለውን energy ነው የምንጨርሰው። ያ ማለት ያን የወንድ ልጅ ይሄ masculine የሆነውን energy ስራ ላይ የሚውለውን፣ creativity ላይ የሚውለውን፣ ጉልበት የሚያስፈልግ ነገር ላይ የሚውለውን unnecessary ቦታ ስለምንለው hopeless የሆነ ወንድ ይሆናል ማለት ነው። በነገራችን ላይ this is my logic, I read it የሆነ ቦታ ግን I don't remember የት እንዳነበብኩት። ሁለት መንታ ወንድና ወንዶች፣ ሁለት ወንዶች መንታዎች አንድ አይነት identical twin የሚባሉ ማለት ሁለት መንታ ወንድ ወንዶች ቆመው አንድ pure ሴት ጋር ቢቆሙ አንዱ እንዲህ አይነት ችግር ቢኖርበት አንዱ እንደዚህ አይነት ችግር ባይኖር የምትመርጠው ችግር የሌለበትን ያ masculine aura ይኖረዋል። ያኛው በቃ የሆነ ቀልቡ የተወሰደ ነው። ያ energy ውን አውጥቶ አስወግዶ አስወግዶ ቀልብ ይሄ powerful የሆነ የ masculine energy ይጠፋል። ያ ደግሞ confidence ያሳጠዋል። ሴት ልጅ በ confidence የማናገር አቅም የለውም፣ አይን የማየት አቅም የለውም። Psychological ጭንቅላቱ ሰው የሚያይበት ስለሚመስለው ለምንድነው ሌባ ፖሊስ የሚደነግጠው? አላየውም እኮ ፖሊሱ ሲሰርቅ። ልክ እንደዛው psychological የምታረጊው ነገር ደግሞ ሰዎች ፊት በ confidence እንዳትቆሚ ያደርግሻል። ለምን? በቃ እኔ ማንነትሽን ያውቃል፣ አይዋሽማ። Subconscious ያውቃል፣ reality ሽን ያውቀዋል። አንቺ ብትደብቂውም ያውቀዋል። ስለዚህ confidence ያሳጣሻል በሰው መሀል ጥሩ የሆነ relationship እንዳይሆን። ለዛ ነው ወደ እንዳልሽው ወደ ግብረ ሰዶም የመግባት chance ራሱ የሚሰፋው። ምክንያቱም ተቀባይነት እያጣሽ ትሄጃለሽ፣ አቅምም አይኖርሽም። ስለዚህ ሌላ መውጫ ቀዳዳ፣ መፈንጃ ቀዳዳ ትፈልጊያለሽ። So ራስን መጥላት ይመጣል፣ ራስን compare ማድረግ ይመጣል። Always ሰዎች እየበለጡ ይሄዳሉ፣ እኛ ከኋላ እንሆናለን። ምክንያቱም ለምንድን ነው ማድረገው እንላለን፣ ግን ለምንድን ነው ስላልን አይደለም። መፍትሄውን መናገር ካለብኝ ግን መፍትሄውን ተናግሬ ልውጣ። መፍትሄው ከምክር በላይ spiritual ነገር ነው። በብዙ አይነት therapy ዎችን አንብቤ ያለው አይቻለው፣ research ኦችን አይቻለው፣ ከብዙ ሰዎች advice ተቀብያለሁ። Mostly ሰዎች ከዚህ ነገር ሲወጡ ያየሁት በ spiritual ብቻ ነው።
እንዴት ማለት?
What I think ምንድን ነው መሰለሽ፣ habit ወይም እንደዚህ powerful የሆኑ habit ኦች ይቀየራሉ እንጂ አይወጡም። ለምሳሌ ሰው ውሃ ማቆም ቢፈልግ ውሃን የሚተካ ነገር መጠጣት አለበት አይደል? አይደል? Obviously፣ አለበለዚያ አይሆንም።
አይሆንም።
So ለምሳሌ እኔ ቆሻሻ ነገር እንዲወጣ ከፈለኩኝ ንጹህ ነው ማስገባት ያለብኝ። መጀመሪያ ቆሻሻው ያለ ውሃ እንዴት ይጣራል? ያለ ንጹህ ነገር እኮ መጣራት የሚባል ነገር የለም። ስለዚህ እዛ space ውስጥ ጥሩ ነገር በማስገባት ነው የሚወጣው መጥፎ ነገር ሁሉ። ከተረዳሽኝ፣ ለምሳሌ መጥፎ ነገር ካለ በህይወታችን ጥሩ ነገር በመጨመር ነው መጥፎውን ቦታ የምታስለቅቂው እንጂ ከመጥፎ ጋር ስለታገልሽ መፍትሄ የለም። እንደውም ይጸናል፣ powerful እየሆነብሽ ይሄዳል አይምሮ። So pornography addiction ያለባቸው ሰዎች መጾም፣ መጸለይ፣ ቤተክርስቲያን መሄድ፣ ጥሩ ነገር በገባ ቁጥር ያኛው አቅም እያጣ ይመጣል፣ ቦታ ያጣል እዛ situation ውስጥ። እሺ፣ ምክንያቱም አንድ ሰው ነገር culture ይፈልጋል። ይሄ ሚዲያ የሚባለው culture ሲባል ባህል ማለት ሳይሆን ይሄ የሆነ ነገር የምታሳድግ culture አለ petri dish ውስጥ እንደዛ የሚመቻች የሚያሳድገው cultivate የሚያደርገው እሱ ላይ ነው የምትሰሪው። ለዛ የማይመች environment ነው የምትፈጥሪው። ተረድተሽኛል? ለምሳሌ ብቸኝነት ለእንደዚህ አይነት ነገር ከሚያጋልጡ ነገሮች ውስጥ አንዱ ነው። ብቻ አለመሆን፣ ከ family ጋር መኖር፣ ጠጋ ማለት፣ ይሄ አንዱ አይመችም። አይሽ environment ኡ ሰው ካለ እንደዚህ አይነት ነገር የማየት chance ጠባብ ነው። ስለዚህ አንድ step አጸዳሽ የማይመች environment በመፍጠር ነው የምትቀይሪው እንጂ ከሱ ጋር ፊት ለፊት ለፊት አረጋለሁ አታረግም ታረጋለህ እንዳይነገር አታሸንፍ። ምክንያቱም የ subconscious very powerful, almost 2 million bit per second ነው ይሰራል የሚባለው። ለማሰብ ራሱ ከባድ ነው።
ጊዜ የማይሰጥህም አይደል?
Exactly። ስለዚህ what you have to do is ቢኖርም ያ ችግር try to put ጥሩ ነገር በዛ side፣ ጥሩ relationship ለመያዝ መሞከር ፍቅረኛ ከሆነ ፍቅረኛ፣ ምክንያቱም ያ የ feminine energy ከእንደዚህ አይነት ነገር silly እየሆነብሽ እንዲሄድ ያደርጋል። ቤተ ክርስቲያን አካባቢ በየሃይማኖቱ መሄድ፣ ምክንያቱም ሰዎች በጎ ነገር ሲያወሩ፣ ሰዎች ለበጎ ነገር ሲሰበሰቡ ስታይ ያኛው አቅም እያጣ ይመጣል፣ እየቀነጨረ ይመጣል። ለምን አቅም አይኖረውም እያለ እያለ ነው የሚወጣው እንጂ ይሄ በመታገል በምናምን የሆነ voice በመስማት ምናምን I don't think፣ ምክንያቱም ከዛ የዘለለ powerful ስለሆነ።
Maybe የመጨረሻ point፣ ብዙ ጊዜ አሁን pornography effect ኡ ምኑ ወንዶች ላይ ነው ብዙ የሚወራው፣ ሴቶች ላይ ያለውን እሷን
በጣም ነው ያለው። By the way almost እኩል በኩል በሚባል ደረጃ ሴቶችም ያለባቸው ችግር ነው። አሁን ሴቶች ስለማይወራ ምናምን ነው እንጂ ወንድ እዚች ነገር ላይ ግልጽ ትንሽ የመሆን ነገር አለ። በቀልድም በምንም እያደረገ ያወራዋል። Of course የወንድ ልጅ ፍላጎት ትንሽ መለጠጡም እዚህ ነገር ውስጥ extremely addicted እንዲሆን ያደርገዋል። ግን በሴትም በወንድም ያለ ከባድ ነገር ነው። So እንዳ the same ነው ችግሩ በነገራችን ላይ።
Effect ኡ
Same ነው። ሴትም ልጅ በጤናማ ነገር ደስተኛ እንዳትሆን ያደርጋታል ማለት ነው። She want extra ነገሮች፣ unnecessary ነገሮች፣ wild ነገሮች፣ ከባህልም ከሃይማኖትም ከሰዋዊም የወጣ ነገሮች እንድትሞክር ይገፋፋል። ሄዶ ሄዶ ባል የሚባለው ነገር
ምን ያደርጋል?
Of course የምሬን ነው። ምክንያቱም ደስተኛ ሊያረጋት አይችልማ። ምክንያቱም እንዳልኩሽ አይምሯ ከዛ የተለጠጠ ነገር አየ፣ ለመደ ምናምን፣ reality ላይ ስትመጣ ደግሞ የለም እንደዚ የሆነ ሰውዬ ላይ ሜትር ከ50 የሆነ ሰውዬ ነው ያለው። ቦርጫም ሊሆን ይችላል አለ፣ six pack የለውም፣ ቶሎ የሚደክመው ሊሆን ይችላል። ብዙ ነገር አለ ህይወት ላይ እና ያን መጀመሪያ enjoy እያረግሽው የነበረውን ነገር እዛ ጋር ያረግብሻል። በቃ የማይሆን የማይረባ ያረግብሻል። So obviously መጨረሻው chance መለያየት ነው የሚሆነው ማለት ነው። ጤናማ ያልሆነ ግንኙነት። So የማትዘልቁበትን አትሞክሩት ነው ሀሳቡ። ያ ግን ይህን ስል ያው ሁሉም ሰው የሚያልፍበት አስከፊ ነገር ነው። I wish ኢትዮጵያ ውስጥ ban ቢደረግ፣ በፍጹም እንዳይታይ፣ ቅጣት ሁሉ ቢኖረው ደስ ይለኛል። በቃ ቅጣት፣ የምሬን ነው የምልሽ ቢሆን።
በጣም ነው search የሚደረገው በነገር ታውቃለህ።
Top ነው።
Top ነው።
ከዓለም ይሁን ከአፍሪካ አንደኛ ነን። ከዛ ሲቀጥል በቃ ቅጣት ሁሉ ቢኖረው ባይ ነኝ። እንደዚህ አይነት ነገር የሚያይ ሰው በቃ መቀጣት ሁሉ አለበት ብዬ ነው የማስበው። ምክንያቱም ለ society ም ራሱንም ይጎዳል፣ society ም ይጎዳል። At end of the day ዋጋ ያስከፍላል ማናችንም ቢሆን። ሰው በደንብ serious measure መወሰድ ያለበት፣ serious ትምህርት መሰጠት ያለበት ግን እና ደግሞ ሴቶችም ደግሞ በዚህ አጋጣሚ በተቻላችሁ መጠን ምክንያት አትሆኑ። እኔ አንድ ቃል ሰምቻለሁ። ምንድን ነው የሚባለው? ለሰዎች መሰናከያ ከምትሆን የወፍጮ ድንጋይ በአንገትህ ተደርጎ ወደ ጥልቁ ብትጣል ይሻልሃል የሚል ነገር ሰምቻለሁ። እና ሴቶች መሰናከያ ባትሆኑ ጥሩ ነው። የምሬ ነው። አንድ ሰው ከዚህ ልውጣ እያለ እየታገለ ያለ ሰው ቲክቶክሽ ላይ ራቁት ቪዲዮ፣ almost ራቁት የሆነ ቪዲዮ፣ ሰውነት የሚያሳይ፣ አንቺ enjoy እያረግሽ ነው፣ የሆነን ሰው ግን እያሰቃየሽ ነው። ከሆነ addiction ለመውጣት እየጣረ ያለን ሰው እንዲህ እንቁልልጭ እያልሽው ነው አለ። ማውራት ካለብን የት ይሂድ? ካፌ ሲሄድ እንደዚህ አይነት ተጽዕኖች አሉ አይደል? Social media ው ላይ ሲሄድ እንደዚህ አይነት ተጽዕኖች አሉ። Even የ TV ፕሮግራሞች almost እንደዛ እየሆኑ ነው። ሰው ደግሞ ከዚህ ፈተና እንዲወጣ support መደራረግ አለብን አይደል? በቃ ደካማ ጎኑን በተቻለ መጠን። So ሴቶችም ራሳችሁን አለባበሳችሁን ብታዩት ጥሩ ነው። እኔ አሁን ብድግ ብሎ እኔ እንደምን ያየኛል አለ ቢቻል ጥሩ ነበረ። ባያሽ ፍላጎቱ የማየት አለ እንዴት ያደርገው ነው፣ እንደዛ ነው። እና በጣም ሴቶች በቃ ብታዝኑ ነው፣ ብታዝኑልን ጥሩ ነው። ራሳችሁን በደንብ እንትን በሉ፣ ፈተና አትሁኑ ባይ ነኝ።
ደስ ይላል።
እሺ እንግዲህ hopefully በፖድካስቱ የሆነ ነገር እንዳገኛችሁ ተስፋ እናደርጋለን። እዚህ ከደረሳችሁ ማለት ነው። የደረሳችሁ ሰዎች አንበሳ። I really care about you guys። ለዛ ነው positive ነገር ለመናገር ሞክረው። ብቆጣም ብቀልድም ምን ብልም at end of the day አላማዬ በቃ እኔ የወደቅኩበት ቦታ እንዳትወድቁ፣ እኔ ማቃቸው እንድታውቁ፣ እኔ ደግሞ የተጠቀምኩባቸውን ነገሮችም እንድትጠቀሙባቸው ነው after all እንጂ ሌላ ምንም intention የለኝም። ከማንም ጋር beef ም የለብኝም። ሰላማዊ ሰው ነኝ። ተደብቄ የምኖር ነኝ ለራሴ ህይወት። So ምንም intention የለኝም። Purely my intention is purely ሰዎች እችን አለም እስካለን ድረስ በህይወት ጥሩ ህይወት እንድንኖር፣ በቃ የተሻለ meaningful የሆነ ህይወት ኖረን ብናልፍ። ሁላችንም የግል struggle አለን። ሁላችንም ስለ ሰው ፊት የቆምን መስለን ብንታይ ብዙ ደካማ ጎን አለን ደፍረን የማንናገረው። ሁላችንም ከዛ ስቃይና struggle ጋር ያለ ነው። እንድናሸንፍ እግዚአብሔር ይርዳን። So የኔም contribution እሱ ላይ ነው point ኡ። So የሚ ፖድካስትን subscribe አድርጉ፣ ቪዲዮን እዩት፣ share አድርጉት፣ እየቆራረጣችሁ በየቲክቶክ post አድርጉት። ይመቻች።
ታሪኬ ልክ እንደ መጽሐፍ የሚገለጥ ነው ቢባል ቢባል አያልቅም። ብዙ ውጣ ውረድ ቢኖረውም አምላኬን እያመሰገንኩ እረ እንደውም ስንቱን በይቅርታ አለፍኩት የሚል ሰው ይኖር ይሆን? ለብዙዎች ባጋራው ይማሩበታል ካላችሁ ወደ ኤሚ ፖድካስት መጥታችሁ እናውጋ። እኛን ለማግኘት በዚህ ስልክ ቁጥር በቴሌግራም በድምፅ ወይም በጽሁፍ ታሪካችሁን ላኩልን፣ እኛም እናገኛቸዋለን። እናመሰግናለን።